ቤተክርስቲያን መሬቷ ሲነካባት ለፍትህ ቆማለሁ ብላ ጮኻለች። ግን ስንት ሰው በሚሞትበት ጊዜ ግን ለፍትህ ቆማለሁ ብላ አልጮኸች የሚል ድምፅ ያሰማ ሰው ሰምተሃል? አንድሪው ዲኮርት ከፖለቲካ ጉዳይ ጋር በተያያዘ interest አለው ወይ? የብዙ ሰው ወዳጅ መሆን፣ በተለይ እኛ ኃጢአተኞች ብለን የምናስባቸው ሰዎች ወዳጅ መሆኑ በጣም የሚያስተቸው እና እንደ ሰላይ የሚያስቆጥረው ሰው ከሆነ ልንለው እንችላለን። ከዛ ባሻገር ግን ይሄ ነው የሚያስብል ነገር የለውም። የባልንጀራ እንቅስቃሴ ወንጌል የመመስከር ግብ የለውም። ይለይላችሁ ማለት ነው እነዚህ ሰዎች።
ተኬ፣ አሁን እያገለገልክ ያለህበት፣ ተሳትፎ የምታደርግበት ሌላው አገልግሎት ከባልንጀራዬ ጋር የተያያዘ ነው። Neighbor Love Movement የምንለው። እዚህ አገልግሎት ውስጥ በጣም ንቁ ተሳትፎ እንደምታደርግ፣ በአመራርም ከዶክተር አንድሪው ዲኮርት ጋር co-director በመሆን እያገለገልክ ነው ያለኸው እና ስለዚህ አገልግሎት የምናውቅ ሰዎች እንኖራለን፣ ግን ማያውቁም ሰዎች ይኖራሉ እና ባልንጀራዬ ምንድን ነው? ለምንድን ነው የተቋቋመው? ምንድን ነው የሚሰራው? ራዕዩ ምንድን ነው የሚለውን በተወሰነ መልኩ ብታስረዳ።
በደስታ፣ ምክንያቱም ትልቅ ሸክም ያለኝ አቅጣጫ ስለሆነ በደስታ ነው ስለዚህ መናገር የምፈልገው። ባልንጀራዬ ለመረዳት ብዙ ነገር ማንሳት ይችላል። ግን በመጀመሪያ ደረጃ ከሎጓችን ልጀምር እና ሎጓችንን ብታይ የሁለት ነገሮች ውጤት ነው። የመጀመሪያው diamond አለ ውስጡ። እንደምታውቀው diamond የከበሩ ማዕድናት ከሚባሉት መካከል ነው። እንዲወክልልን ያሰብነው በዋነኛነት ክቡር የሆነውን የሰው ልጅ ነው። ስለዚህ ከምንም በፊት የባልንጀራ እንቅስቃሴ ትኩረት መስጠት የሚፈልገው የምናገኘው እያንዳንዱ ሰው ምንም ይሁን፣ የፖለቲካ አተያዩ ምንም ይሁን፣ የኢኮኖሚ ደረጃው ምንም ይሁን፣ ጾታ ወንድም ይሁን ሴት፣ የእድሜ ደረጃው በየትኛውም ደረጃ ይሁን፣ የሚከተለው የሃይማኖት መስመር ምንም ይሁን፣ አንዳችን ሌላችን ስንመለከት መመልከት ያለብን ልክ እንደ እንቁ ነው፣ እንደ ክቡር ነው። ምክንያቱም አምላክ የፈጠረን በእንዲህ አይነት መልክ ነው የሚል ነው። ስለዚህ ማዕከሉ የሰውን ክቡርነት በማጽናት ላይ የተመሰረተ ነው ማለት ነው። ከዛ አይተህ ከሆነ ከ spoke ኦች አሉ፣ ጫፍ ጫፍ ላይ የሚወጡ፣ እነሱ የኮምፓስ አይነት ምልክቶች ናቸው። ምንድነው የባልንጀራ እንቅስቃሴ ከምንም በፊት የሚያምነው? የሰው ልጅ ክቡር እንደሆነ አምነን ስንንቀሳቀስ ሕይወታችን የተሻለ አቅጣጫ ይኖረዋል። ሕይወታችን የተሻለ ትርጉም ይኖረዋል። እርስ በርሳችን ያለን የግንኙነት አይነትም በጣም የተሻሻለ ይሆናል ብሎ የሚያምን ነው። እንግዲህ ባልንጀራ የሚለው እንቅስቃሴዎች ውስጥ ሁለት ነገሮች ዋነኛ ናቸው አይደል? አንደኛው ባልንጀራ የሚለው ነገር ነው። በሁለተኛ ደረጃ ደግሞ መውደድ የሚለው ሀሳብ ነው። እዚህ ባልንጀራ ማን ነው የሚለውን ጥያቄ ነው የምናነሳው እና ስለ ባልንጀራነት ስናወራ በባልንጀራ እንቅስቃሴ ውስጥ ብዙ ጊዜ ባልንጀራነት የሚታሰበው አንደኛ ከባልንጀራ ብለን የምናስበው የሆነ አይነት ዝምድና ያለንን አይነት ሰው ነው፣ ወይም የሚቀርበንን፣ በአካል የሚቀርበንን አካል ነው። ባልንጀራ ጎረቤቴ ከሚለው ሀሳብ ጋር የተያያዘ ነው። ግን በባልንጀራ አተያይ ውስጥ ባልንጀራችን ሁሉም ሰው ነው። ምንድን ነው እያልን ያለ ነው? በጣም ቀለል ባለ ቋንቋ ስለ ባልንጀራነት ስናወራ ባልንጀራነት የዝምድና ጉዳይ አይደለም። ባልንጀራነት የቅርርብ ጉዳይ አይደለም። ባልንጀራነት አንዳችን ሌላችንን የምናይበትና የምናስተናግድበት መንገድ ነው ነው የምንለው ማለት ነው። ምን ማለታችን ነው? በሌላ ቋንቋ የምናየው አንዳችን ሌላችንን እንደተከበረ፣ እንደ dignified እንደሆነ ሰው መመልከት የጀመርን ቀን ነው ባልንጀራነት በመካከላችን የተመሰረተው። ለዚህ የጥርጥር መንፈስን ማስወገድ በቻለን ቁጥር፣ አንዳችን ለሌላችን ጉልብትና የምንጫወተው አዎንታዊ ሚና አለ ብለን ማመን የጀመርን ቀን ነው የሚያመለክተው። እኛ መውደድን የምናስበው የሆነ አይነት sentimentality አይደለም። ስለሆነ ሰው የሚሰማን መግነጢሳዊ የመሳብ ኃይል አይደለም።
ማለት ነው። ስለዚህ መውደድን የምናስበው በጣም ተግባራዊ በሆነ አይነት መንገድ ነው። ምንድን ነው እያልን ያለ ነው ማለት ነው? መውደድ ከምንም በፊት የሚገለጠው ሌላውን ሰው በምናይበት መንገድ ነው። ሌላኛው ሰው የኛ አቻ ነው፣ የኛ እኩያ ነው፣ የኛ አይነት ፍላጎቶቹ ሊሟሉለት ያስፈልጋል። ያን በማሟላት ሂደቶች ውስጥ ደግሞ እኔ የምጫወተው አይነት ሚና አለ። ስለዚህ ተግባራዊ በሆነ አይነት መንገድ ሌላኛው ሰው መሰጠት መቆረስ አለብኝ ብሎ የሚያስብ ነው። ስለዚህ በዋነኛነት የባልንጀራ እንቅስቃሴ የሰውን ክቡርነት በሁሉም ሰው ውስጥ ማስረጽ የሚያስብ ነው እና ግቡ ምንድን ነው? ፍቅር፣ ፍትህ፣ ፍሬያማነት ለሁላችን ያለ ልዩነት የሚል ነው። ይህንን inspire ማድረግ ነው። በሰው ልብ ውስጥ ማተም ነው የሚፈለገው ማለት። መልእክታችን መጨረሻ ላይ reduced የሚደረገው ወደዚህ ነው ማለት ነው። ምንድን ነው የምንለው? የምናየው ሁሉም ሰው ተወዳጅ ነው። አጥፍቶ እስር ቤት ያለ ሰው ሊሆን ይችላል። የበደለ ሊሆን ይችላል። የሰረቀን ሰው ሊሆን ይችላል። ወንጀለኛም ሊሆን ይችላል። ይሄ ሁሉ ግን ፍቅር የሚባለውን ነገር እንድነፍገው አያደርገንም የሚል ነው። በሁለተኛ ደረጃ ፍትህ ነው ትኩረቱ። ምክንያቱም ፍትህ በሌለበት ውስጥ ስለ ፍቅር ብቻ ማውራት ልክ አይደለም ብለን እናስባለን። የምንኖርበት ዓለም የእርስ በርስ ግንኙነቶቻችን ትክክለኛ ግንኙነቶች መሆን አለባቸው። የሆነ ሰውን የሚጎዱ ሌላኛውን ሰው በሚጠቅመው አይነት መንገድ መደረግ የለባቸውም። ለዚህ ተመሳሳይ እድል ለሁሉ መቅረብ መቻል አለበት። ያን እድል መጠቀም የሚችልበት መንገዶች መመቻቸት አለባቸው። የቀረጽናቸው ስርዓቶች በሙሉ ደግሞ ለሁላችንም ተመሳሳይ አይነት እድል መስጠት አለባቸው። አንዱን የእንጀራ ልጅ ሌላኛውን ደግሞ የራስ ልጅ አድርጎ የሚቆጥር አይነት አተያይ ሊኖራቸው አያስፈልግም። ይህም ብቻ አይደለም የምናስበው ስለ ባልንጀራ ስናስብ ፍሬያማነትም በጣም ዋነኛ ነገራችን flourish ማድረግ አለብን። ሁላችንም በምንፈልገው ደረጃ እያበብን አይደለም። ለዚህ የባልንጀራነት ግንኙነታችን ግን የማበብ እድላችንን ያሰፋዋል። ለዛ የሚጠቅም አይነት ድባብ በመካከላችን ይፈጥራል ብሎ የሚያምን እንቅስቃሴ ነው። ለዚህ በዋነኛነት ባልንጀራ ያለ አንዳች ልዩነት ስንል ልዩነት የሉንም ብለን እየካድን አይደለም። ልዩነት የሉንም ማለት በጣም ትልቅ አደጋ ነው። ምክንያቱም ልዩነት የሉንም ያልን ቀን ልዩነት ያገኘነውን ልዩነት ወደ አንድ አይነትነት ለመቀየር መጣራችን አይቀርም። እንደዛ አይነት ዓለም ደግሞ ለማናችንም አይበጀንም። ወይም ደግሞ ልዩ ብቻ ነን ያለን ቀንም ደግሞ ምንም አይነት ግንኙነት የለንም ብለን ስለምናስብ ምንድን ነው የሚሆነው ማለት ነው? ልዩነቶችን እንደፈጥጣለን ወይም ልዩነት ላይ ደግሞ ትኩረት ስናደርግ የጋራ የሚባሉ ነገሮቻችን በጣም ችላ እንላቸዋለን። ለዚህ የባልንጀራዬ እንቅስቃሴ እነዚህን ሁለቱ ነገሮች በጣም ሚዛናዊ በሆነ አይነት መንገድ በልዩነቶቻችን ውስጥ ማስኬድ የሚያስብ። ይህን ስናስብ በዋነኛነት ሶስት ልዩነቶችን በጣም ትልቅ ትኩረት ቦታ ሰጥተን እንሰራለን። የሰው ልጅን የሚከፋፍሉ ሶስቱ ልዩነቶች ብለን የምናስባቸው የልዩነት አይነቶች ናቸው። ከዛ በላይ ናቸው ልዩነቶቹ፣ ግን በዋነኛነት አንደኛው የሃይማኖት መስመር ልዩነት ነው። እንደኛ አይነት ሀገር እያንዳንዱ ሰው ራሱን ከሆነ ሃይማኖት ጋር አስታኮ የሚመድብበት ሀገር ውስጥ በሃይማኖት ተመስርቶ መቧደን ከተፈጠረ፣ ከዛ ጋር በተያያዘ አንዱ ሌላኛው እንደ ጠላት የሚመለከት ከሆነ የሚፈጠረው ነገር በጣም አደጋ ነው ብለን ስለምናስብ ያለ ልዩነት ነው። ክርስቲያኑ ለሙስሊሙ፣ ሙስሊሙ ለክርስቲያኑ፣ በዛ ውስጥ ያሉት የተለያዩ ትውፊቶች ደግሞ አንዳቸው ለሌላቸው የሚመኙት ፍቅር፣ ፍትህና ፍሬያማነት መሆን አለበት። አንዳችን የሌላችን ድምፅ መሆን አለብን። እኛ ጋር እስኪደርስ ድረስ መጠበቅ የለብንም የሚል አይነት አመለካከት አለ። ሁለተኛው እንደኛ አይነት communal society ውስጥ ትልቅ ቦታ የሚሰጠው የብሔር ጉዳይ ነው እንደምታውቀው፣ እና ስለዚህ ብዙዎቻችን ራሳችን ከሆነ ብሔር ጋር አስታከን እንፈታለን። ለዚህ ያ ስንፈታ ሌላኛውን ሰው የምናገል ከሆነ በጣም ትልቅ አደጋ ነው ያለው እና ከምን ጋር በተያያዘ ነው የልዩነት መስመር የምንለው? የ ethnic identity ያችንን ወይም የብሔር identity የምንለውን ነው ማለት ነው። ስለዚህ ያለ አንዳች ልዩነት ስንል ብሔራችን ታሳቢ ሳይደረግ ለሁላችንም ማለታችን ነው የምናነሳው ማለት ነው። ሶስተኛው የፖለቲካ አተያያችን ነው። በጋራ በምንኖርበት ጊዜ the governing of the public space ከ politics ጋር የተያያዘ ነው አይደል? ፖለቲካ ማለት በጣም ቀላል በሆነ ቋንቋን ተርጉሞ ማን መቼ ምን ያግኝ እንደማለት ነው ማለት ነው። እና ይህንን ማን መቼ ምን ያግኝ የሚለውን ነገር በመተርጎም ሂደት ውስጥ የኔ ትርጉም አይደለም፣ የሰውየውን ስም ስለማላስታውስ ነው። የሰው ስም እየጠቀስን አንችለውም። ለዛ ነው ያልጠቀስኩት። እና የፖለቲካ አተያያችን እንደ ጠላት አንዳችን ሌላችን እንድንመለከት ማድረግ የለበትም። የአማራጭ መንገዶች የምናቀርብበት አይነት መንገድ ነው ብለን ነው የምናስበው። ለዚህ በዋነኛነት ባልንጀራዬ እንቅስቃሴ ይህንን በሰው ውስጥ ለማስረጽ የታሰበ እንቅስቃሴ ነው። እንግዲህ እንቅስቃሴ ይሄ ከሆነ ለምንድን ነው ይህን እንቅስቃሴ ማምጣት የፈለግነው የሚለው ነገር በጣም መሰረታዊ መስሎ ይሰማኛል እና ያንን ጥቂት ብናገር ቢፈቀድልኝ ጥሩ ይመስለኛል። የባልንጀራዬ እንቅስቃሴን እንድንመሰረት ያደረጉን በጣም ብዙ ገፊ ምክንያቶች አሉ። ዋነኞቹን ልጥቀስ። አንደኛው ሀገራችን ኢትዮጵያ የሃይማኖት ሀገር ከመሆኗ የተነሳ ነው። ከዚህ በፊት እንዳልኩት ሃይማኖት ምንድን ነው ብለህ ሰውን ስትጠይቀው ሰው በደስታ የሚጠይቀው የሚመልሰው ምላሽ ነው። እኛ ሀገር ለምን ጠይቀኛለህ? ሰው ሌላ ሀገር ፈራ ተባ ይላል። በነገራችን ላይ ሃይማኖት ምንድን ነው ለማለት አሜሪካን ሀገር ውስጥ በሚደረጉ census ኦች ውስጥ ሃይማኖት ምንድን ነው የጥያቄ አካል አይደለም። ራሱ በጣም offensive ስለሆነ ለዚህ በግምት ነው ናሙና እየተወሰደ ይህን የሚያክል የምጣኔው ክርስቲያን፣ ይህን የሚያክለው ሙስሊም፣ ይህን የሚያክለው የይሁዲነት ሃይማኖት የሚከተለው የሚባለው። እኛ ሀገር ግን በደስታ ራሳችን የምንገልጽበት መንገዳችን ነው። ስለዚህ ሃይማኖቶቻችንን በምናይበት ጊዜ እንደምታውቀው ኢትዮጵያ ቀደምት የሚባሉ ሃይማኖቶችን ያስተናገደች ሀገር ናት። ከይሁዲነት ጀምሮ ክርስትናን፣ እስልምናን ጭምርና እነዚህ ሶስቱም ሃይማኖቶች በጋራ የሚያስተምሩት ትምህርት ነው ባልንጀራነት። የይዘት ልዩነት ሊኖረው ይችላል። እዛ ላይ ልንከራከር እንችላለን። አንዳችን ከሌላችን በበለጠ ባልንጀራነትን እናጸድቃለን ብለን ልንሟገት እንችላለን። ግን መልእክቶቹ ግልጽ ናቸው። ብሉይ ኪዳን ላይ ብትሄድ አይሁዲነትን የሚያመለክተው ባልንጀራህን እንደ ራስህ ውደድ የሚለውን ምንባብ እናገኛለን። ያ ብቻ አይደለም። አዲስ ኪዳን ላይ ብንመጣ እንደውም ኢየሱስ ከፍ ያለ ደረጃ ወስዶት ጠላትን ውደድ ወደሚባል ደረጃ ጭምር አሳድጎት ጭምር እናገኘዋለን። እስልምናው ስንመጣም በቅርብና በሩቅ ያሉ ባልንጀሮቻቸውን ለባልንጀሮቻችሁ መልካምን አድርጉ የሚል ምንባብ እናገኛለን ማለት ነው። እነዚህ ሁሉ የሚያሳዩን የጋራ እሴታችን ነው ማለት ነው። ስለዚህ የባልንጀራነት እንቅስቃሴ በዋነኛነት ወደ ሆነ ሃይማኖት መስመር ያደላ አይደለም ማለት ነው። በዋነኛነት የዚህ እንቅስቃሴ መስራቾች ተብለን የምንታሰበው እኔና አንድሪው ዲኮርት የክርስትና እምነት ተከታዮች ብንሆንም ገፊ አይደለንም ማለት ነው። በዚህ ሂደት ውስጥ ማናሳትፈው የሃይማኖት አይነት የለም። በነገራችን ላይ በ human right በኩልም የእግዚአብሔርን መኖር የማያምኑ ሰዎች ሁሉ የሚጋሩት ነው የባልንጀራነት ሀሳብ። ሌላውን ሰው የምናይበትና የምናስተናግድበት አይነት መንገድ ከሆነ ባልንጀራነት። ስለዚህ አንድ ሰው አምላክ የለም ብሎ ቢያምን እንኳን የዚህ እንቅስቃሴ አካል መሆን የሚችልበት እድል አለው። ስለዚህ የገፊነት ባህሪ የለውም። ሁለተኛው የዚህ እንቅስቃሴያችን መነሾ ምንድን ነው ብለህ ካሰብክ ሀገራችን ኢትዮጵያ ውስጥ የምናየው ባህል ነው። እና ስለ ባህላችን ስናወራ መጥፎ ነገር ነቅሰን እንደምናወጣውና እንደምንተቸው እንዲስተካከል እንደምንፈልገው ሁሉ በጣም የምንኮራበት ደስ የሚሉን የወረስናቸው ቢተላለፉ ብለን የምናስባቸው በርካታ ነገሮች አሉ። የመረዳዳት የመተጋገዝ አይነት ባህላት አሉ። ለምሳሌ በደቦ ወጥቶ የሌላኛውን እርሻ የማረስ አይነት ነገሮች ብለን የምናስባቸው። ከዛ ባሻገር በጣም በተፈጥሮ አደጋም በሆነ አይነት መንገድ የቤተሰብ አካላት ላይ አደጋ ሲደርስ ወጥቶ ሌላኛውን ሰው የማገዝ፣ ልጆቹን የማሳደግ አይነት መንገድ የምናያቸው አሉ። እነዚህ ሁሉ cherish የምናደርጋቸው ነገሮች ናቸው እና ይሄ ግን እንዲሆን ሌላኛውን ሰው እንደ ጠላት መመልከታችን መቆም አለበት። እነዚህ በሁለተኛ ደረጃዎች ውስጥ በመካከላችን ያሉትን positive የምንላቸውን ባህሎች ማጽደቅ እና ማሳደግ የምንችልበት የእድል መንገዳችን ብለን ነው ስላሰብነው ነው ይህንን የምናስበው ማለት ነው። በሶስተኛ ደረጃ ደግሞ በምናይበት ጊዜዎች ውስጥ አኗኗራቸውን ሕይወታቸውን ስናይ የሚያነሳሱን፣ ለበጎ ስራ የሚያነሳሱን የሰዎች ሕይወት መንገድም ጭምር ስለሆነ inspire የሚያደርጉን በርካታ ሰዎች አሉ። ከዚህ አንጻር ማርቲን ሉተር ኪንግን ማሰብ እንችላለን። ማዘር ቴሬሳን ማሰብ እንችላለን። በጣም በርካታ ሰዎች እኛ ሀገርም በስም ደረጃ ለግፉዓን የቆሙ ሰዎች ቢኒያም ነው የሚባለው የመቄዶንያ ህብረት እንደሱ አይነትን በጎ ስራ የሚሰሩ ሰዎችንም ጭምር ማሰብ እንችላለን። እነዚህ ሰዎች ጀግኖቻችን ናቸው፣ የሚተቹን ናቸው። አጥፍተን በራሳችን ጉዳይ ብቻ አተኩረን እንቅልፍ እንዳንተኛ የሚቀሰቅሱን አይነት ሰዎች ናቸው። እነዚህ ሰዎችም ናቸው። በሌላ በኩል ደግሞ ከተመለከትከው የእነዚህ ሰዎች ጽንሰ ሀሳብ ደግሞ የ human right መገለጫ መሆኑ ይቀነቀናል አይደል? በ constitution ኣችንም ደረጃ፣ በዓለም አቀፍ ደረጃ በፈረምናቸው ስምምነቶች ውስጥ ሁሉ የሌላው ሰው dignity ዋነኛነት አለ። ለዚህ ህግ ሁሉ የሚደግፈን፣ መኖር አልቻልንም እንጂ መንገድ የሚያሳየን። በመጨረሻውና ዋነኛው በተለይ እኔና አንድሪው ዲኮርት በዚህ ጉዳይ ላይ በጣም እንድንሳብ ያደረገን ሀገራችን ኢትዮጵያ የገባችበት ውጥንቅጥ ነው። ቅድም ያነሷቸው በጎ ነገሮች እንዳሉ ሆነው ከቅርብ ጊዜ ወዲህ በመካከላችን የምንሰማቸው በጣም የሚሰቀጥጡ አይነት ክስተቶች ሆነዋል። በአደባባይ ሰው እስከ መስቀል፣ እስከ ማቃጠል ድረስ፣ ያውም እነዚህ ክስተቶች የሆኑበት የክርስትና እምነት በስፋት ይተገበርባቸዋል ብለን የምናስብበት አይነት ቦታዎች ውስጥ፣ አንድ በተመሳሳይ እምነት ሰዎች መካከል በተፈጠሩ የቦታ ግጭቶች ሰው ከአንድ ቦታ ተሰዶ ወደ ሌላ ቦታ የሚሄድበት፣ መስጂዶች ሲቃጠሉ ተመልክተናል። ቤተክርስቲያኖች ሁሉ ሲቃጠሉ አይተናል። በእርግጥ እኛ የምናስታውሰው በእኛ ላይ ብቻ የሆነውን ነው እና አንዳንዶቻችን መስጂድ ብቻ የተቃጠለ ይመስለናል፣ ሌሎቻችን እንደ ቤተክርስቲያን ብቻ የተቃጠለ ይመስለናል። እነዚህን ነገሮች ስንመለከት ከነዚህ ነገሮች ጀርባ ያለው ነገር ምንድን ነው? አንዳችን ሌላችን የምናይበት መንገድ ችግር አለበት ማለት ነው። ለዚህ ምን አለን ማለት ነው? በጣም ትልቁ problem እኛ ሀገር እየተመለከትነው ያለነው ማህበራዊ ችግርና ለብዙ ውጥንቅጥ እየዳረገን ያለው ነገር ምንድን ነው አለን? የባልንጀራነት እጦት ነው። ለዚህ problem ኣችን othering ነው አለን ማለት። Othering ን በአማርኛ እንዴት አድርጌ እንደምተረጉመው እቸገራለሁ። Othering ማለት ሌላኛው ሰው ከኛ የሚያንስ ወይ የሚለይ አድርገው መመልከት። ምክንያቱም ያኛው ሰው ከኔ የሚያንስና የሚለይ አድርጌ ከተመለከትኩት ለእኔ የምጠብቀው በጎ ነገር በሙሉ እዛ ሰው ሕይወት ውስጥ ባይገኝ አልገረምም። ወይም ማልጠብቀው ነገር ተገኝቶ ባገኝ ደግሞ እንደ ችግር ቆጥሬ ያን ነገር ለመቅረፍ ራሴን ተባባሪ አድርጌ አልሰራም። ለዚህ በዋነኛነት የባልንጀራ እንቅስቃሴ በነዚህ በጠቀስኳቸው ገፊ ምክንያቶች የተነሳ የተመሰረተ ነው፣ እንቅስቃሴ ነው። እንዳልኩ አንድ ነገር ግባችን እንቅስቃሴ እንዲሆን ነው። ያም ማለት በአወቃቀር ደረጃ የምንመራው አይነት ተቋም እንዲኖረን ፍላጎት የለንም። በሰው ውስጥ ይህንን በሃይማኖት ደረጃ በእያንዳንዱ ግለሰብ ውስጥ፣ በእምነት ደረጃ እያንዳንዱ ማህበረሰብ በየራሱ ትውፊት፣ በፖለቲካ አተያዮች ውስጥም ደግሞ እያንዳንዱ በፖለቲካ ፕሮግራም ውስጥ ሁሉም በዚህ ሀሳብ captivated ሆነው ተሸንፎ እንዲንቀሳቀስ፣ በማህበራዊ ጉዳዮች ውስጥ የሚሳተፉ አይነት ሰዎች እንዲፈጠሩ ነው። ለዚህ ትኩረታችን በዋነኛነት ወጣቶች ላይ ነው እና ወጣቶች ማለታችን ያለ ምክንያት አይደለም። ከ35 እድሜ በታች የሆኑትን አሃዝ ብትመለከት እኛ ሀገር ከ170 ሰው ያክል ያን ያክል ነው እና ከ35 በላይ ያለውን ሰው ማግለላችን አይደለም፣ ግን አገሪቷ የወጣቶች ሀገር ስለሆነች በነዚህ ላይ መስራት፣ ማነሳሳትና መቅረጽ ዋነኛ ነው ብለን ስለምናምን የመሰረትነው የእንቅስቃሴ አይነት ነው። ሌላ ምንም የተለየ ዓላማ ያለው እንቅስቃሴ አይደለም።
የተለየ ዓላማ ያለው ስትል ምን ትዝ አለኝ፣ ከባልንጀራዬ ጋር ተያይዞ አንዳንድ ሰዎችም ሲሰጡ የሰማኋቸው አስተያየቶች አሉ። ፖለቲካዊ ፍላጎት ያለው እንቅስቃሴ እንደሆነ አድርጎ የማሰብ አይነት ነገሮችን አስተውያለሁ። ይሄ የሆነው ምናልባት ስገምት እኔ ከአንተ ጋር co-director ሆነው በማገልገል ላይ የሚገኘው ዶክተር አንድሪው ዲኮርት አንዳንድ የሚጽፋቸው ዓለም አቀፍ መጋዚኖችም ላይ በማህበራዊ ድረገጾችም ላይ የሚጽፋቸው ነገሮች አሁን ያለውን መንግስት አቋም፣ አካሄድ በጣም የመተቸት ትችቶችን ያቀርባል እና ከዚህ ጋር ተያይዞ አይ ይሄ ሰው እንዲህ ፖለቲካዊ ነገር ውስጥ engage አድርጎ በዚህ ደረጃ የሚጽፍና የሚናገር ከሆነ ፖለቲካዊ interest ሳይኖረው አይቀርም። አንድ ሰው እንደውም ምን ሲል ሰምቻለሁ፣ CIA ልኮት የመጣ ሰላይ ነው ሁሉ ሲል ሰምቻለሁ። እና ምናልባት ከእሱ ጋር ተያይዞ ስለሚነሳ founding director ም ጭምር ስለሆነ የዚህ እንቅስቃሴ ምናልባት ይህን እንቅስቃሴ እንደ ሽፋን ተጠቅሞ ፖለቲካዊ አጀንዳ እያራመደ ይሁን የሚል አይነት ጥርጣሬ ሰዎች ጋር አለና ምናልባት ይሄ ጥያቄ ቀጥታ ለአንድሪው ነው መቅረብ ያለበት።
የለም እና እሱ
አንተ በዚህ እንቅስቃሴ ባልንጀራዬ ጉዳይ ስለሚመለከትህ የምትለው ነገር ካለ።
ልክ ነው። ይሄ ጥያቄ መቅረቡ ትክክል ነው። በመጀመሪያ ደረጃ ቢቻል አንድሪው እዚህ ቢኖር፣ ኢትዮጵያ ውስጥ በዚህ ጊዜ ቢኖርና ቢመልሰው የተሻለ ነበር። አንድሪውን ማግኘት ካልተቻለ ደግሞ የሚቀጥለው ሰው ወዳጁን መጠየቅ ነው። እዚህን ጥያቄ በምመልስበት ጊዜ አንድ ነገር በጣም ግልጽ አድርጌ መጀመር እፈልጋለሁ። አንድሪው ዲኮርት ለእኔ አጋር ዳይሬክተር ብቻ አይደለም፣ በዚህ እንቅስቃሴ ውስጥ ወዳጄም ነው። እዚህ የማወራው ስለ ወዳጄ ነው ማለት ነው። በጣም ምናልባት ከባለቤቱ ቀጥሎ በቅርበት የማውቀው ሰው እኔ ነኝ ለማለት እደፍራለሁ አንድሪው ዲኮርትን። ለምንድን ይህን የምልበት ምክንያት በጣም ግላዊ የሚባሉ ጉዳዮች ጭምር ስለምናወራ፣ ድካሞቻችንን ጭምር ስለምንነጋገር ማለት ነው። ስለዚህ የምናገረው ነገር ስናገር ያለኝ መተማመን ካሉን transparency ውስጥ፣ ግልጽነት ውስጥ የመነጨ ነው ማለት ነው። ምናልባት ሰምቶት የሚሰማበት እድል ካለው እና አልስማማም የሚለው ነገር ካለ ይነግረኛል እና ሌላ ጊዜ ማርመው ይሆናል። ይህንን ካልኩ በኋላ በመጀመሪያ ደረጃ ሰዎችን ስናስብ በጣም ጥንቃቄ ማድረግ ያለብን ነገር ሰዎች multiple identity ነው ያላቸው አይደል? ምን ማለት ነው? የሆነ ተቋም ጋር ግንኙነት ቢኖራቸው ከዛ ተቋም ጋር ብቻ አይደለም ግንኙነት ያላቸው፣ ግላዊ ሕይወት አላቸው፣ ግላዊ አተያይ ጭምር አላቸው ማለት ነው። ስለዚህ ተቋም መሰረቱ ማለት ግላዊ አተያያቸውን፣ አመለካከታቸውን ይተዋሉ ወይም ማንጸባረቅ አይችሉም ማለት አይደለም። እኛ ሀገር ግን ከተቋም ጋር አንድ ሰውን ከተመለከትነው ሌላ አይነት አተያይ ሊኖረው አያስፈልግም የሚል አይነት እምነት ስላለን ነው ይሄ የሚመሰረተው። ምክንያቱም የባልንጀራ እንቅስቃሴ እስከ ዛሬ ድረስ ያደረጋቸውን ነገሮች ብንመለከት የባልንጀራ እንቅስቃሴ ፖለቲካዊ መልክ አለ ወይ ለሚለው ጥያቄ መልሱ ግልጽ ነው፣ አይደለም ነው። አንድሪውን ተመልክቶ ሰዎች እንዲህ አይነት ድምዳሜ ላይ የሚደርሱበት እድል አላቸው። Probably ያላቸው የደረሱ ሰዎች አሉ። ቪዲዮም ጭምር የሰሩበት ሰዎች እንዳሉ አውቃለሁ። ለዚህ ይሄኛውን ነገር እናስምር ማለት ነው በመጀመሪያ ደረጃ። ለዚህ የባልንጀራ እንቅስቃሴ የፖለቲካዊ ወገንተኝነትን በምንም ጉዳይ ላይ አሳይቶ አያውቅም። ይሄ fact ነው፣ check ሊደረግ የሚችል፣ በምንም አይነት መረጃ ሊሻር የማይችል እውነት ነው። ማንም አካል ሊያመጣበት አይችልም። ምክንያቱም ባልንጀራ የሰራቸው ነገሮች ሁሉ በአደባባይ ነው የሰራቸው። በድብቅ የተሰሩ ነገሮች የሉትም። ለምሳሌ ያህል የባልንጀራ እንቅስቃሴ ከዩኒቨርሲቲዎች ጋር ተያይዞ training ሰጥቷል። ቢያንስ ሁለት ዩኒቨርሲቲዎች ላይ ኮቪድ በኋላ ላይ እንቅስቃሴን ከመከልከሉ በፊት ጅግጅጋ ዩኒቨርሲቲ፣ እንደገና ደግሞ ጎንደር ዩኒቨርሲቲ ላይ እንቅስቃሴውን የማስተዋወቅ የማስረጽ ስራ ሰርተናል። እርስ በርስ በ social media ላይ ያለው ግንኙነትም በባልንጀራነት አይነት መንፈስ እንዴት መቃኘት እንዳለበት የሚያሳይ አይነት ነገር አድርገናል እና በዛ ውስጥ ያሳየናቸው ነገሮች ግልጽ ናቸው። ምንድን ነው ያደረግነው? ጥያቄን እንዳረሳሁት እወቅልኝ እና እመጣለሁ። ያደረግናቸው ነገሮች በጣም በጣም ግልጽ ናቸው። ያደረግነው ነገር ፍቅር፣ ፍትህ፣ ፍሬያማነት ለሁላችን ያለ ልዩነት መኖር አለበት። ይህንን እውነት በዕለት ዕለት ተግባሮቻችን ውስጥ መፈጸም አለብን። ለዛ ደግሞ መፈጸሚያ መንገዶቹ እነዚህ ናቸው ብለን ነው ያደረግነው። መፈጸሚያ መንገዶችን በኋላ ላይ ይመጣል ብለን ነው ያደረግነው ማለት ነው። ለዚህ ክሱ ከባልንጀራ ጋር በተያያዘ ከሆነ የሚነሳው መልሱ ግልጽ ነው፣ ምንም የለም። በዚህ ጉዳይ ላይ ቪኦኤ ላይ እኔ interview ሰጥቼ ያውቃለሁ። ከዚህ በፊትም public ላይ የ human እኛ ሀገር የደረሰውን ጥፋት አስመልክቶ ሁላችንም የሰውን dignification መከተል አለብን በሚል ያሰባሰብነው የፊርማ መሰባሰብ ስርዓት አለ። ከዛ ባሻገር ባልታ ሬዲዮ ላይ ጭምር፣ ቲቪ ላይ ጭምር የባልንጀራ እንቅስቃሴ propose ያደረገው ነገር ነበር። ሃይማኖቶች ለአንድ ሳምንት ያክል፣ ለሆነ ጊዜ ያክል ከየራሳቸው ትውፊት የባልንጀራነትን መልእክት ቢያሰራጩ አሁን ላይ የሚታየውን አይነት ችግር በማስወገድ ሂደት ውስጥ ትልቅ ሚና ይጫወታል የሚለውን ለማሳየት የተደረጉ አይነት እንቅስቃሴዎች አሉ፣ የሰራናቸው ቪዲዮዎችም አሉ ማለት ነው። ስለዚህ አንድሪው ዲኮርት ለምንድን ነው በእንዲህ አይነት ጉዳይ እንዲከሰስ ምክንያት የሆነው? ምክንያቶቹ ብዙ ናቸው። በእኔ አመለካከት ግን በዋነኛነት የሚመነጩት አንድሪው ዲኮርትን እንደ ግለሰብ በትክክል ካለማወቅ አንጻር ነው ማለት። እንደ ግለሰብ በትክክል ካለማወቅ በምልበት ጊዜ ምን ማለት ነው? በመጀመሪያ ደረጃ አንድሪው ዲኮርት ኢትዮጵያን የሚያውቃት በጣም በጣም ለረጅም ዓመት ነው። ከኢትዮጵያዊ ሚስት ጋርም ነው የሚኖረው፣ አብሮ ሚስቱ ኢትዮጵያዊትም ጭምር ናት። ለኢትዮጵያን አስመልክቶ ሲያወራ፣ ስላለበት ነገር ሲያወራ፣ የልቡን ሸክም ሲያካፍል እንባ ይቀድመዋል። በዚህ ደረጃ ብዙ ሰው ላያውቀው ይችላል። ኢትዮጵያ ውስጥ መጥቶ አንድሪው ዲኮርት በብዙ አይነት ደረጃ አገልግሏል። ከዚህ በፊት በመጀመሪያ ደረጃ እንደ intern ሆኖ ነው ካለበት ቤተክርስቲያን የመጣው። መጥቶ የቤዛ ቤተክርስቲያን ሲመሰረት በማደራጀት ሂደት ውስጥ ሚና ከተጫወቱ ሰዎች መካከል አንዱ ነው። ምስረታ አካባቢ የነበሩ ሰዎች በቅርበት የሚያውቁት በጣም ወጣት ልጅ በነበረበት ጊዜ ማለት ነው። እዚህ የቤዛ ቤተክርስቲያን እድሜ ያክል ነው አገራችንን የሚያውቃት ማለት ነው። በኋላ ላይ 2005 በነበረው ምርጫ ሂደት ውስጥ የሆነውን ክስተት በአካል እዚሁ ሀገር ውስጥ ሆኖ ያስተናገደ ነው በልጅነቱ። ከዚህ የተነሳ ለዚች ሀገር በጣም በጣም ትልቅ ሸክም አለው። ይህንን ካልኩ በኋላ ላይ አንድሪው ዲኮርት ወደዚህ ሀገር መጥቶ የ PhD ትምህርቱን በጣም prestigious ከሚባል ከቺካጎ ዩኒቨርሲቲ በ Christian ethics ጋር በተያያዘ ነው የሰራው። የሰራበትም የ PhD ርዕስ ከቦንሆፈር ጋር የተያዘ New Beginnings፣ አዲስ ጅማሬ ከሚል ጋር የተያዘ ነው እና passion ኑን መመልከት እንችላለን። ምን አይነት ሰው ይህንን ሰው inspire እንዳደረገው ጭምር መመልከት እንችላለን። ርዕሱንም ብናይ ራሱ The New Beginning የሚል ነው። አንዳንድ ሰዎች አንድሪው ዲኮርትን ቅድም እንዳልከው እንደ ሰላይ አድርገው የሚመለከቱት ሰዎች አሉ እና በጣም የሚገርመኝ አተያይ ነው። በጣም የሚገርመኝ አተያይ ምን አይነት ሰላይ ነው በዚህ ደረጃ የበላውን የጠጣውን ሁሉ በአደባባይ ለሕዝብ ግልጽ አድርጎ የሚኖር ሰው እላለሁ። ምክንያቱም አንድሪው ዲኮርት ሕይወቱ ድብቅ አይደለም። ዛሬ ከማን ጋር እንደዋለ ማወቅ አትቸገርም። ከማን ጋር እንዳወራ አትቸገርም። ምናልባት ሰላይ ያስባለው ምክንያት ከኛ ሀገር ጥበቃ በተለየ ሕይወቱን የሚመራ አይነት ሰው ስለሆነ ነው። እኛ ጓደኞቻችን ወሰን አላቸው። ለምሳሌ የሀብታም ጓደኛ ከሆን ድሆች ወዳጆቻችን አይደሉም። የተማረ ሰው ጓደኛ ከሆን ያልተማረ ሰው ጓደኛችን አይደሉም። ወይም የሆነ ፖለቲካ ፓርቲ አባል ደጋፊ ከሆን የተቃዋሚ ጓደኛ አይደለንም። አንድሪው ዲኮርት ግን የሁሉም ሰው ወዳጅ ነው። ስለዚህ አንድሪው ዲኮርት አብሯቸው የተነሳቸውን የፎቶ ዝርዝሮች ብትመለከት በምን አይነት መንገድ ነው አንድ ሰው በዚህ ልክ ሰዎችን ሊያውቅ የሚችለው ትላለህ እንደ አንድ ኢትዮጵያዊ ስትጠይቅ። ምናልባት ሰላይ ቢሆን ነው መልሱ መሆን ከቻለ እኔ እንጃ አይመስለኝም። አንድሪው ዲኮርት እዚህ ሀገር በሚኖርበት ጊዜ ከአሜሪካን ኤምባሲም ጋርም በጣም የተለየ አይነት ግንኙነት ያለው አይነት ሰው አይደለም። ከባልንጀራዬ ጋር ተያይዘው ያሸነፍናቸው አንድ ሁለት ትንንሽ grant ኦች አሉ፣ ጽፈን ያሸነፍናቸው። በዋነኛነት እነዛ grant ኦች በእኔ በኩል የተገኙ ናቸው። ከአንድሪው ዲኮርት ጋር ምንም ቀጥተኛ ግንኙነት ያላቸው አይደሉም። ቅድም Purposeful and Peaceful Education program ስናካሄድ ያደረግነው ከዛ ጋር በተያያዘ ያደረግነው ነገር ነው ማለት ነው። ለዚህ የብዙ ሰው ወዳጅ መሆን፣ በተለይ እኛ ኃጢአተኞች ብለን የምናስባቸው ሰዎች ወዳጅ መሆኑ በጣም የሚያስተቸው እና እንደ ሰላይ የሚያስቆጥረው ሰው ከሆነ ልንለው እንችላለን። ከዛ ባሻገር ግን ይሄ ነው የሚያስብል ነገር የለውም። የሚቀጥለው ነገር አንድሪው ዲኮርት ከፖለቲካ ጉዳይ ጋር በተያያዘ interest አለው ወይ ነው። ይህን ጥያቄ ስንመልስ ፖለቲካ ምንድን ነው የሚለውን በጣም መተርጎም ያስፈልገናል ማለት ነው። አንድሪው ዲኮርት public theologian ነው by training እና ምናልባት public theologian ምን አይነት ሰው እንደሆነ የማያውቁ ተመልካቾች ካሉ በጣም ቀለል ባለ ሁኔታ አንድ ሰው public theologian ሲሆን በየዕለቱ የሚገጥሙትን ነገሮች በሙሉ describe ለማድረግ ይሞክራል፣ ለመግለጽ ይሞክራል። ማለት ለዚህ empirically rich መሆን አለበት ያ ሰው ማለት ነው። ያን ነገር describe ማድረግ ብቻ አይደለም የሚፈልገው። Public theologian በሚሆንበት ጊዜ አንድ ሰው እግዚአብሔርን በጣም ትልቅ ቦታ ስለሚሰጠው ነገርን እንዳለ ተንትኖ ማለፍ ብቻ ሳይሆን የሚፈልገው መሆን አለበት ብሎ የሚያስበው normative elements ታሳቢ ማድረግ ይፈልጋል ማለት ነው። ከዛ በኋላ normative ብሎ የሚያስባቸውን ነገሮች ደግሞ advocate ማድረግ ይፈልጋል። አንድ advocate ያደርጋል በምንልበት ጊዜ ምን ማለት ነው? መሆን ያለበት ይሄ ነው። Practical actions call ያደርጋል ማለት ነው። ስለዚህ practicality ን ይፈልጋል። የ advocacy አይነት element አለው። እንደገና ደግሞ የ description አይነት element አለ። ልክ ነው ልክ አይደለም የሚል የ value judgment አለው። አንድሪው ዲኮርት በእንዲህ አይነት መንገድ ኢትዮጵያ ውስጥ በኖረበት ጊዜ ኖሯል አልኖረም? ኖሯል። ይህን ፖለቲካ የምንለው ከሆነ አንድሪው ዲኮርት ፖለቲከኛ ነው። እኛ ሀገር አንድ ሰው theologian ነው ብለን በምናስብበት ጊዜዎች ውስጥ የሚናገረው ነገር ጥቅስ ከመጥቀስ ባሻገር አያልፍም። የሆነ ማህበር መካከል ተነስቶ መሰረታዊ የሚባሉ ትምህርቶችን መተንተን ላይ ነው የሚያበቃው የሚል የስነ መለኮት አይነት እይታ ከሆነ ያለን አንድሪው ዲኮርት ፖለቲከኛ ነው ወይ? አዎ ነው። ይሄ የሚያሳየው የእኛን የአተያይ ውስንነት ነው እንጂ እኛ ፖለቲካን በተረዳንበት ይሄ የጠልፈ ጣለው በድብብቆሽ አይነት መንገድ ሌላኛውን ሰው ለመጣል የሚደረግ አይነትን ነገር አያደርግ። ስለዚህ በመሰረቱ አንድሪው ዲኮርት ትችቶቹ በጣም እየጎሉ ወይም የጀመሩት ለውጥ ብለን ከምናስበው ጊዜ ጀምሮ ባሉት ክስተቶች ላይ ናቸው ብለው የሚያስቡ ሰዎች አንድሪው ዲኮርትን የማያውቁ ሰዎች ናቸው። የአንድሪው ዲኮርትን ምናልባት ብዙ ሰዎች መከታተል የጀመሩት ሁሉም ሰው በ social media እኛ መካከል ይበልጥ እየገነነ የመጣበት ጊዜ ከዛ በኋላ ስለሆነ memory ያቸው ከዛ ጋር የተያያዘ ነው። አንዳንዶቻችን ደግሞ memory በስነ ልቦና በምናይበት ውስጥ በጣም selective ነው። የሚያገለግለንን ነገር ነው የምናስታውሰው እና ስለዚህ የምንቃወመው የምንደግፈው አይነት ሰዎች ከሆን የትውስታችን አይነት ለምንፈልገው አይነት ምስል የሚያገለግለውን አይነት ስለሆነ ከሆነ እገረማለሁ። ስለዚህ አንድሪው ዲኮርት ከዚህ በፊት TPLF ላይ EPRDF የምንለውን በዋነኛነት TPLF ወይም ህወሓት dominate ያደረገበት የኢህአዴግን አመራር ዘመን ብናስብ ራሱ fierce የሆኑ ትችቶችን ይጽፍ የነበረ አይነት ሰው ነው ማለት ነው። ለዚህ አዲስ አይነት interest አላሳየም። ሁለተኛው ነገር አንዳንድ ክስተቶቻችን በጣም ተጋግለው አደባባይ ወጥተው በማህበረሰብን ደረጃ ብዙ ሰውንም በማጥፋት በመግደል ደረጃ ከ1997 ከምንለው ምርጫ በኋላ ደግሞ በብዛት እየተከሰቱ የመጡት ለውጥ ብለን ከምናስባቸው ጊዜዎች በፊትና ከዛ በኋላ ባሉት ጊዜያቶች ውስጥ ነው ማለት ነው። ስለዚህ ከዛ ጋር ተያያዥ ያሉ ጉዳዮች ላይ መስተካከል አለባቸው ብሎ በመጽሐፍ ደረጃ ከሆነ intensity ው ጨምሯል ከሆነ የጥያቄ አይነት እውነት ነው፣ intensity ው ጨምሯል።
Intensity ው ብቻ ሳይሆን እኛም ጋር እሱ ያገኘው እውቅና በተለይ sensitive የሆኑ ጉዳዮች ላይ ይጽፍ ነበር። ለምሳሌ የሰሜኑ ጦርነት በተነሳበት ጊዜ በጣም ብዙ ሰው ያወቀው በዛ ወቅት ይመስለኛል። ጦርነትን ተቃውሞ ነው የጻፈው። በእርግጥ እንዴት እንደዚህ ሀገር እየጠፋ ባለበት ጊዜ ሀገርን የማጥፋት ዘመቻ ተከፍቶብናል የሚል አይነት narration ተፈጥሮ ስለነበረ በቃ ድሮም ነጮቹ ምዕራባውያኑ ሀገራችን አይወዷትም፣ እንድጠፋ እንድንበታተን ፈልገው ነው ይሄንን ሕግ ማስከበር ውስጥ ስንገባ ተቃዋሚ ሆኖ የመጣው የሚል አይነት ነገር ወዲያው ተፈጠረ። በጣም ታወቀ። አንድሪው ዲኮርት ማለት ነው።
አዎ ልክ ነው። አንድሪው ዲኮርት የራሱ ቀለም አለው። እስስት ቢሆን ኖሮ አይታወቅም ነበር በዚህ ልክ። ቀለም ያለው ሰው ሁልጊዜ አካባቢውን ስለማይመስል ጎልቶ ይወጣል። የቀለሙ አይነት ምንም አይነት ይሁን። ስለዚህ በእብደት መንገድ ነው እኔ የምለው፣ ያን መንገድ የእብደት መንገድ ነው የምለው። እንግዲህ አንዳንዶች ዛሬም ድረስ አልተቆጨውም የሚል አስተያየት የሚሰጡ ሰዎች እንዳሉ አውቃለሁ። ያንን ዘመን ሲመለከቱ እኔ በእንደዛ አይነት በጥሩ ትውስታ የማስታውሰው ጊዜ አይደለም እና በምንሄድበት በምንዘምበት ጊዜ አጠገባችን ያለውን ሰው አሳልፈን ለመስጠት፣ የምናውቀውን ወዳጃችን ሁሉ ለመጠርጠር የደፈርን ጊዜ፣ በዛ ጊዜዎች ውስጥ አንድሪው ዲኮርት ከሚያቀነቅነው ሀሳብ ጋር አልገጠመለት እና ምንድነው ችግሩ በለው ካላለ፣ አይ የሚካሄድበት አካሄድ ስህተት ነው፣ አደጋ ነው ማለቱ እንደ ችግር መቆጠር አለበት ብዬ አላስብም። የምንወስደው ነገር ትክክል ነው ብለን የምናምን አይነት ሰዎች የሚነገረው ነገር በእኛ ላይ ነው፣ ተቃውሞ ነው ልንል እንችላለን። ግን የመልእክቱን ይዘት በምናይበት ጊዜ ግድ የለም ይሄ አካሄድ አይነት የሚያዋጣ አይነት አይደለም የሚል ነው። እንደምታውቀው public discourse ጋር በተያያዘ ልዩነቶችን የምናካሄድበት መንገድ ብዙ ነው አይደል? በክርስቲያን ቴዎሎጂዎች ውስጥ ያሉን አማራጮች አሉ። አንደኛው የአማራጭ አይነት የ violence መንገድ ነው። ጥቃትን የመጠቀም ነው። Legitimate ነው ብለን የምናስበው የመንግስት አካል እንደነ ሮሜ ላይ እንዳሉ ጥቅሶች ውስጥ ክፋትን ለመቅጣት በሚል ሰይፍን የታጠቀ ነው በሚል አይነት መንገድ የምንከተልበት የመንገድ አይነት ነው። ይሄ የ just war theory የሚባለው አይነት መንገድ ነው። ያንን መንገድ የሚያቀነቅኑ ሰዎች አሉ። በተለይ ከኦገስቲን እና ከዛ በኋላ ባለው ክርስትናና መንግስት ከተጋቡ ጀምሮ በጣም ትልቅ ቦታ ያገኘ የአካሄድ አይነት ነው። አካሄዱ ጥንካሬ ያለው rule of the law፣ የሀገሪቷ ሕግ መከበር አለበት የሚለው ዙሪያ ላይ የሚያቀነቅን አይነት ስለሆነ ማለት ነው። ሁለተኛው የአተያይ አይነት የ pacifism አይነት መንገድ ነው። እኔ ሀገሬ ሰማይ ነው፣ እዚህ ጉዳይ የሚሆነው ነገር አያገባኝም፣ ባሳደዱኝ ቁጥር መሸሽ አለብኝ ብሎ የሚያስብ የ pacifism አይነት መንገድ ነው። ሶስተኛው መንገድ የ non-violence መንገድ የሚባለው ነው። ይህም ማለት ማንኛውንም አይነት ጥቃቶች ቦታ እውቅና ያለመስጠት አይነት መንገድ፣ ግን defy ማድረግ፣ ልክ አይደለም ተብሎ የሚታሰበውን ነገር ለጉልበት ተመሳሳይነት ጉልበት መስጠት ሳይሆን ልክ አይደለም የሚለውን ማሳየት። እዚህ አንድሪው violence የሚደግፍ ሰው አይደለም። አንድሪው pacifist አይደለም። የአንድሪው የቅኝት አይነት ምንድነው ካልን፣ ምን አይነት መንገድ ነው ብለን ካሰብን የ non-violence approach ነው ማለት ነው። ስለዚህ ይህንን approach በዋነኛነት የሚከተል ነው። በዚህ ሂደት ውስጥ ብዙዎቻችን ከቆምነው የተለየ አይነት አቋም አሳይቷል። በጣም የሚገርመው አንድሪውን ይቅር አንለውም ካላልን በስተቀር በጊዜው እንዲህ አይነት አቋም ያሉንን ሰዎች እኮ አቅፈናቸው ዛሬ በጭፈራ እኮ አልቻልነውም። ማለት በጣም ጮቤ እየረገጥን አይደል እንዲ አብረን በተለየ አይነት መንገድ እሱን ተረጉሞ ያደረገን በታሪካችን ውስጥ የውጭ ሀገር ሰው የሚባለውን ነገር ያለማመን አይነት tendency ነው። ባናምን አይፈረድብንም። ብዙ ብዙ ነገር እኛም ሀገር ሌላም ሀገር ሆኗል። በእግዚአብሔርም ስም ከዛም ውጭ ባሉ ሰዎች ውስጥ። ለምንድነው እኔ እንዲህ አይነት ፍርሃቶችን ከአንድሪው ሀሳብ ጋር በሁሉም ጉዳይ ላይ ባልስማማም motive ን፣ የሚያደርገውን ነገር የሚያደርግበትን motive የማልጠረጥርበት ምክንያት አንድሪው በደንብ ስለማውቀው ነው። አንድሪውን አውቀዋለሁ ስል ያደገበትን ቤት አውቃለሁ፣ ሰፈር አውቃለሁ፣ ያወራቸውን ጓደኞች አውቃለሁ፣ መጀመሪያ ትምህርት ቤት የገባበትን ቦታ አውቃለሁ። የማይሆኑ አይነት ተግባራቶችን የፈጸመበትን ቦታ ሄጄ አይቻለሁ። ወላጆቹን አውቃለሁ፣ ጓደኞቹን አውቃለሁ። ምናልባት የተገለጠ ሰው የማውቀው የእሱን ያክል የማውቀው የተገለጠ ሰው የለም። ህይወቱን በግልጽነት የሚኖር ማን ነው? በልጅነት የአፍንጫዬን ተበስቼ ነበር የሚል አይነት ጽሁፍ የሚጽፍ አላውቅም። ማን ነው ሳያስፈልገኝ ከሆነ ቦታ ላይ ከጎልፍ ጨዋታ መካከል ባንዲራዎች ሰርቄ ተቀጥቼ ነበር የሚል አይነት ጽሁፍ የሚጽፍ አይነት ሰው ማለት ነው። አላውቅም። በዚህ level of transparency ያለ አይነት ሰው ነው። አንድሪው ኢትዮጵያ ውስጥ በነበረበት ቆይታ ስነ መለኮት አስተምሯል። ያስተማራቸውን ትምህርቶች፣ ኮርሶች ብናይ የሚነግረን ነገር አለ። ለምሳሌ ከ Neighbor Love ጋር የተያያዘ አይነት course design አድርጎ አስተምሯል። ስለዚህ ዋናው requirement የነበረው በየሳምንቱ የሚደረጉ sermon ኦች ምን ያህል ሌላኛውን ሰው በምን አይነት መንገድ እንደምናይ ያሳያሉ በሚል አይነት መንገድ ፍተሻ የሚያደርግ፣ ስለዚህ descriptively rich ነው። የ description ኑን አይነት እኛ ከምናየው ሀሳብ ጋር ላይገጥም ይችላል። ምክንያቱም መነጽሮቻችን ያደግንበት የእድገት አይነት አንድ አይነት አይደለም። አንዱ በሚያይበት መንገድ እኔ አንድ ኢትዮጵያዊ አላይ። ስለኛ ጉዳይ ምን አገባ ማለት እንችላለን። የተገለጠ ኑሮ ኑረን ሌላው ሰው አይናገር የሚለው ንግግር የቱን ያህል ያዋጣል የሚለው ነገር እንዳለ ሆኖ የኔ ጉዳይ እኔ ብቻ ነኝ ማውራት ያለብኝ፣ ሌላኛው ሰው ምን አይነት መብት አለው የሚለው ክርክር እንዳለ ሆኖ ማለት ነው። ስለዚህ በጣም በጣም የአደባባይ ሰው። ሌላ ማንሳት የምፈልገው ነገር አንድሪው ስናስብ አንድሪው ግፉዓን ናቸው ብሎ ለሚያስባቸው ሰዎች ውስጥ የሚቆም ማንነት ነው ያለው።
ስለዚህ አንድ ሰው ተገፋ ከተባለ አብሮት ይቆማል ማለት ነው። ምክንያቱም የሚጮውበት ሰው በበዛበት ጊዜዎች ውስጥ የሚፈልገው ሌላ የሚጮው ድምፅ አይደለም ይሄ ሰው ብሎ ያስባል። ከዚህ የተነሳ ከዛ ሰው ጋር አብሮ በመሄድ የማጽናናት፣ የማገዝ፣ የአይዞነት አይነት ሚና ይጫወታል። እውነት ለመናገር የምቀናበት አይነት ህይወት ነው ያለው። ከዚህ አንጻር ያ ማለት complex የሆነውን የእኛን ሀገር ሁኔታ፣ ታሪካችንን እኛ በምንረዳበት አይነት መንገድ ይረዳል ማለት ግን አይደለም። አተያዮቹ ምንም አይነት ድካም የለባቸውም፣ ፍጹማን ናቸው ማለት አይደለም። ለምሳሌ ያክል ማንን ከኛ መካከል የ Christian nationalism አለ በሚል ክርስቲያን ሆነን ለመጻፍ የምንደፍር አለ? የለም። ሌላ ነገር ቢኖርስ እንደፍራለን? ክርስቲያኖች ሆነን ማለት ነው። ለምሳሌ የ Dominion movement በዋነኛነት እንደዚህ አይነት flavor አለው የሚለውን ነገር ለመጻፍ እናስባለን? የምናስብ አይመስለኝም። አለ የለም አይደለም እያልኩ ያለሁት ማለት ነው። በማንኛቸውም ጉዳዮች ውስጥ ሀሳብ የማንሳት የመተንተን ጉዳይን ካሰብን ironical የሚባለውን አይነት መንገድ ማን ነው? ለምሳሌ ያክል አሁን በቅርብ ጊዜ በጣም sensitive የሆነ አይነት issue ማንሳቴ ነው እና ማን ነው ከኛ መካከል ከቃለ ሕይወት ቤተክርስቲያን ጋር ቆማለሁ የሚለውን አይነት ንግግር በምንጽፍበት ጊዜ አሀ ቤተክርስቲያን መሬቷ ሲነካባት ለፍትህ ቆማለሁ ብላ ጮኻለች፣ ግን ስንት ሰው በሚሞትበት ጊዜ ግን ለፍትህ ቆማለሁ ብላ አልጮኸች የሚል ድምፅ ያሰማ ሰው ሰምተሃል? ከአንድሪው ሌላ አለ?
ከአንድሪው በኋላ ሊኖር ይችላል ብዬ አስባለሁ። የተወሰኑ ያነበብኳቸው አሉ። በፊትም በኋላም ሊሆን ይችላል።
ማለት በእንዲህ አይነት መንገድ ለዚህ አንድሪው ለሆነ አካል loyalty ኖሮት፣ የተለየ አይነት ታማኝነት ኖሮት የሚኖር አይነት ሰው አይደለም። ለሕሊናው በጣም ታማኝ ነው። ለሚያምንበት ነገር ታማኝ። ሕሊናችን perfect አይደለም። የምናምንበት ነገር perfect አይደለም። ለዚህ disagreement ይኖረናል። አንድሪው የሰበካቸውን ስብከቶች ያስተማራቸውን ተማሪዎች መጠየቅ ትችላለህ ማለት ነው። አንድሪው የአሜሪካን dominance በጣም ከማይወዱ ሰዎች ውስጥ ነው። የዲሞክራትን የሪፐብሊካንን መንገድ ከማይወድ ነው። ምርጫ እየተመዘገበ ለሁለቱም የማይመርጥ አይነት ሰው ነው። ምክንያቱም ሌላ አማራጭ ነው መምረጥ ያለብን፣ እነዚህ ሁለቱ voice ኦች ልክ አይደሉም ብሎ የሚያምን፣ pragmatic ለመሆን በሚል ብቻ ከእውነት ውስጥ ላፈግፍግ የሚል አይነት ሰው አይደለም። Political interest አለው። አዎ፣ በደንብ አድርጎ ነው ያለው። ምክንያቱም public theologian ነው። የተማረው ትምህርት የሚያየውን እውነታ በዝርዝር እንዲመለከት ያደርገዋል። የሚያየውን ሁኔታ ምን እንዲደረግ action እንዲወሰድበት እንዲጠይቅ ያደርገዋል። የሚያደርገውን ሁኔታ ትክክል ነው ትክክል አይደለም ብሎ እንዲመዝን ያደርገዋል። የሚያየውን እውነታ የአምላክ ዋነኛ ጉዳዮች ናቸው ብሎ በሚያስባቸው ፍቅር፣ ፍትሐዊነትና ፍትህ በሚባሉት አይነት መነጽሮች እንዲመለከት ያደርገዋል። ይህ ኃጢአቱ፣ ትልቁ ኃጢአቱ ይሄ ነው። ያንድ ነው የኃጢአተኞች ወዳጅ መሆኑ።
Non violence ን ደግሞ ያን መንገድ የሚከተል ሰው መሆኑ አንድን ፍላጎት ለማሳካት ኃይልን መጠቀም የሚለው አማራጭ ተገቢ አይደለም ብሎ ያምናል እና ጦርነቱንም ሌላውንም የሚቃወመው በዚህ እምነቱ በመነጨ ነው የሚል ነው እንግዲህ ከአንተ ያገኘሁት መልስ። እኔም እንደዛ ይመስለኛል፣ ጽሁፎቹንም በደንብ ለመገምገም እንደሞከርኩት ማለት ነው። ሌላው ከዚህ ጋር ተያይዞ የሚነሳው ነገር እንዳልከው እንደ motto ም የያዛችሁት ነገር በባልንጀራዬ እንቅስቃሴ ፍቅር፣ ፍትህና ፍሬያማነት ለሁሉም ሰው ያለ ልዩነት የሚል ነው እና አንዳንድ ሰዎች ይህንን በሚያዩበት ጊዜ ይሄ ነገር ይሄ ማህበራዊ ወንጌል social gospel አይነት ሄዶ ሄዶ በቃ የሆኑ ማህበራዊ ችግሮችን ፈቶ ከዛ በኋላ ፈቅ የማይል አለ አይደል? በቃ ፍቅር የሰፈነበት፣ ፍትህ የሰፈነበት፣ ሰዎች ፍሬያማ የሆኑበት የሆነ ማህበረሰብ ተፈጠረ፣ then what የሚል አይነት ጥያቄ ይጠይቃሉ። ያው ማመናፈስ ይባል ይሁን አይባል አላቅም፣ ግን እዛ ድረስ ብቻ ነው ወይ ክርስቲያን የሚሄደው? ከዛ በኋላ ፍሬያማ የሆነው ሰውዬ፣ ፍትህን የተረጋገጠለት ሰውዬ ምን ያስፈልገዋል? ቀጥሎ ክርስቶስ እኮ ያስፈልገዋል። እና የመጨረሻ ግባችን የወንጌልን መልእክት ካላደረግን እዚሁ በዚሁ የሚቀር አይነት ነገር አይሆንም ወይ የሚል አይነት ጥያቄ የሚያነሱ አሉ። እንደዚህ አይነት ነገሮች promote በሚደረጉበት ጊዜ ማለት ነው። ስለ ድሆች በጣም ስትቆረቆር እንጀራ መብላቱ ብቻ ምን ያደርጋል የህይወት እንጀራ ካልነገርከው የሚሉ ሰዎች እንዳሉት ማለት ነው እኛ መሀል። እና ከዚህ ጋር ተያይዞ የባልንጀራዬን እንቅስቃሴ እንዲህ ለሚያሉ ሰዎች ቢኖሩ ምንድን ነው ልትሰጥ የምትችለው?
በመጀመሪያ ደረጃ የባልንጀራዬ እንቅስቃሴ ሃይማኖትን seriously ቢወስድም ሃይማኖታዊ እንቅስቃሴ አይደለም።
ይሄ በጣም መሰመር አለበት። ስለዚህ የባልንጀራዬ እንቅስቃሴ ወንጌል የመመስከር ግብ የለውም። ይለይላችሁ ማለት ነው እነዚህ ሰዎች። በመጀመሪያ ደረጃ የክርስቲያን ministry ቢሆን ኖሮ ሊፈጽማቸው ከሚገቡት ነገሮች መካከል አንዱ ምናልባት ዋነኛው ነው። ክርስቲያኖች በገቡበት ቦታ ሁሉ ወንጌልን መመስከር ዋነኛ ጎላቸው ነው ብለን የምናስብ ከሆነ በጣም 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 አደገኛ ነው ማለት ነው። ይሄ ማለት ሌሎች ጉዳዮችን መስራት የለብንም ለሚለው አካሄዳችን ከለላ የሚሰጥ ከሆነ ራሳችን መፈተሽ ያለብን ይመስለኛል። ጊዜ ስለሌለን ወይ ሌሎች ጉዳዮች ላይ ያልተሳተፍነው ወይስ ሌላኛውን ጉዳይ መስራት እነዚህን ጉዳዮች መስራትን ስለሚከለክል ነው ተሳትፏችን ያን ያክል የሆነው ብዬ ራሳችንን እንጠይቅ እፈልጋለሁ ማለት ነው። መልሴ አይመስለኝም ነው። እንደምታውቀው ክርስቲያን በፖለቲካ መካከል ወይም በማህበራዊ ጉዳይ ላይ ያለውን የተሳትፎ አይነት፣ ፖለቲካ እንደ አንድ ማህበራዊ ጉዳይ ተሳትፎ አድርገን እንኳን ብናነሳው አስመልክቶ የተለያዩ አይነት አተያዮች እንዳሉ አውቃለሁ። እነዚህ አተያዮች ምቾት በሚሰማን አይነት መንገድ መምረጥ እንችላለን። ከነዛ አተያዮች ውስጥ ግን በኑሯችን ውስጥ ግን የባልንጀራነትን መንገድ ግን ልንተወው አንችልም። የንጉሱ ሕግ እኮ የተባለ ነው። እግዚአብሔር እንድንታወቅበት የሚፈልገው መታወቂያ ይሄ ነው። እግዚአብሔርን መውደድና ባልንጀራን መውደድ የሚባለው እና እኛ አንደኛውን ገንጥለን አውጥተን ሁለተኛው፣ ያውም በነገራችን ላይ ቅዱሳን መጽሐፍት ውስጥ መምረጥ ሲያስፈልግ አዲስ ኪዳን ውስጥ ማለት ነው የንጉሱ ሕግ ተብሎ የተገለጠው እግዚአብሔርን መውደድ አይደለም፣ ባልንጀራ መውደድ ነው። እግዚአብሔርን መውደድ በምን ይታወቃል በሚል ፊት ሚዛን ራሱ የተመዘነበትን አይነት መንገድ በምናይበት ጊዜ ከሰው ጋር ያለኝ ግንኙነት በማይበት አይነት መንገድ። ስለዚህ መልእክታችንን በዕለት ዕለት ግንኙነታችን ውስጥ translate የማይደረግ፣ በርህራሄ አይነት መንገድ የማይገለጥ አድርገው የማሰብ አይነት መንገዱ በጣም የተሳሳተ ስነ መለኮት ነው ብዬ አስባለሁ። ምናልባት እንዲህ አይነት ትችት፣ social gospel የሚለው ትችት በዋነኛነት የሚመጣው በ conservatives እና በ liberals መካከል በምዕራቡ ዓለም ውስጥ በነበረው ትግል ውስጥ ፍትጊያ ውስጥ የመጣ ነው። የምዕራቡ liberals ተብለው በጊዜው ይታመኑ የነበሩት ሰዎች የደህንነት መንገድ ስራ ነው ወደሚለው አይነት አቅጣጫ ስላደሉ፣ ግን ትችታቸውን በሆነ አይነት መንገድ ልክ ነው። ነፍስ የሚባለው ነገር ላይ እናተኩራለን በምንልበት ጊዜ፣ ምክንያቱም መጽሐፍ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብሎ የሚለውን ሀሳብ ላይ እናተኩራለን በምንልበት ጊዜ ግን ክርስትና ያለውን አንድምታ ወደ ጎን ረስተን ሰው ያለ አካል መንገድ ላይ የሚንቀሳቀስ ዘዋሪ ነፍስ ነገር አድርገን የመመልከት አይነታችን ነገር ምንም ዋጋ የለውም። ጌታም እኮ ሲነግረን ስለ ደጉ ሳምራዊ ታሪክ ሲጨርስ ሂድ አንተም ይህንን አድርግና በሕይወት ትኖራለህ ነው ያለ። በሌላ አነጋገር የሕይወት መንገድ ብለን የምናስበው የመንገድ አይነት ነው እና በ social gospel በሚል አይነት መንገድ የሚደረገው የዘመቻ አይነት አያስፈልገንም። እኛ ይህንን ሀሳብ በማንሳታችን ይሄ የሚዳንበት መንገድ ነው እስካላለን ድረስ ማለት ነው። እና መስመር አለፍን የሚባለው ከእግዚአብሔር ጋር ያለንን ግንኙነት በማስተካከል ሂደት ውስጥ የመጀመሪያውና የመጨረሻው መንገድ ለሌላው ሰው የምናሳየው በጎነት ነው የሚል አመለካከት እስካላንጸባረቅን ድረስ የመልእክታችን አካል ነው። ጳውሎስ አገልግሎቱን የገመገሙት ሰዎች እኮ ከተመለከቱት በኋላ አንድ ነገር ግን እንዳትረሳ ብለው አስጠነቀቁኝ ይላል። ያም ማለት ድሆችም ቸል እንዳንል ነው ያለው ማለት ነው። ቅዱሳን መጽሐፍትን በምናነብበት ጊዜዎች ውስጥ አንዳችን ለሌላችን ጉድለት እንድንሞላ እንድንቆም የሚያሳስቡ አይደሉም? የኢየሱስ ክርስቶስን ምሳሌ በምናይበት ጊዜስ በዋነኛነት ሌላችን ሕይወት ውስጥ ያንን ባለማሳየታችን የሚኮንኑ አይደሉም? የብሉይ ኪዳን መጽሐፍትን በምናይበት ጊዜዎች ውስጥ ግፉዓን ተብለው የሚታስቡ ሴቶች፣ በዋነኛነት ባሎቻቸው የሞቱባቸው፣ ወላጆች የሌላቸውን ሰዎች፣ እንግዶች የሚባሉ ከሌላ ሀገር መጥተው ያሉ መጻተኞች ጋር እግዚአብሔር ቆሞ ተሟጋች ሆኖ የምናየው ነገር አይደለም። ለዚህ አቃተን ማለት አንድ ነገር ነው፣ ይህንን ህይወት መኖር ማለት ነው።
ይሄኛው ህይወት ከምንኖርበት የህይወት አይነት ውስጥ ጎሏልና መልእክታችን ሙሉ እንዲሆን ከተፈለገ፣ እግዚአብሔርን ማሳየት የምንፈልግ ከሆነ፣ እግዚአብሔር ምድርን በ providence ኡ ባለው መግቦቱ ከሚያስተዳድርበት መንገዶች መካከል እኛ በዚህ ስራዎች ውስጥ መሳተፋችን አንደኛው የምናየው የጉስቁልና ልክ የእንባ ብዛት በሆነ አይነት መንገድ የሚቀንስ አይነት አይደለምን? በነገራችን ላይ ኢየሱስ ክርስቶስን አዲስ ኪዳን ውስጥ በምታስብበት ጊዜዎች ውስጥ ማንነቱን ለመግለጥ ተጠቅሞባቸዋል ብለህ theologize ማድረግ ብችልም እንኳን ያደረጋቸውን ነገሮች ሲያደርግ በመጀመሪያ ደረጃ በዚህ ጉዳይ ውስጥ ካልሰማችሁ የሚል ቅድመ ሁኔታ እያደረገ ነበር ሲያደርግ የነበረው። የራበውን ሰው የሚያይበት ሲሆን ወዳጄ ወንድሜ፣ በመጀመሪያ ደረጃ የሚያስፈልግ ነገር የህይወት የነፍስ ጉዳይ ነው። ከዛ በኋላ ነው ስለ ዳቦ ስናወራው ይል የነበረው አይመስልም። መጽሐፍት እንደዚህ አያስተምሩ። እኛ ዋነኛ ብለን የምናስበውን ነገር ዋነኛ ለማድረግ በምናደርገው ጥረቶች ውስጥ ድካሞቻችን ለመሸፈን በሚል በመካከላችን ያለውን ነገር መነቀሱና መነሳቱ የምናደርገው ችግር የሚሆነው፣ ይሄ ነገር ችግር የሚሆነው ከእግዚአብሔር ጋር ያለንን ግንኙነት በመፍጠር ሂደት ውስጥ የምንድንበት መንገድ የሚል አይነት መልእክት ቢሆን አንድ ነገር ነው። ከዛ ባሻገር ግን በዚህ ጉዳይ ላይ ማብራራትም መተንተንም በጣም አስፈላጊ ነው። ይህንንም ሳላሰምር ብሄድ ከእግዚአብሔር ሀሳብ እንደጎደልኩ፣ እግዚአብሔር እንደበደልኩ ይሰማኛል። መታረም፣ የኢትዮጵያ ቤተክርስቲያን መታረም ያለባት ናት። አሁን እንኳን የኢትዮጵያ ቤተክርስቲያን በአብዛኛው ሰራው የምትላቸው ነገሮች፣ በአብዛኛው ነው እያልክ ያለው፣ አብዛኞቹ እኛ እያደረግናቸው ያላቸው ነገሮች በምንመለከትበት ጊዜ ግን ከሌላ አገር በሚመጣ ድጋፍ ውስጥ የምናደርጋቸው አይደሉም እንዴ? ቤተክርስቲያን ውስጥ የበጎ አገልግሎቶች የምንላቸው ከሌላ ሀገር በሚገኝ አይነት ፈንድ ውስጥ የተገኙ አይነት ገንዘቦች አይደሉም? እናውራ ካልን ስለ ንፉግነታችን እናውራ፣ እናውራ ካልን መንትዮች ስለመሆናችን እናውራ እና መንትይነታችን፣ የእውነታው አተያይ መንትያችን የነገር ተባለጣዊ ነገር እየደረደርን እንዴት እንዳደናቅፈን እናውራ። ይሄን ጉዳይ ማወቅ የሚፈልግ ሰው ካለ የጻፍኩት መጽሐፍ አለ፣ ባልንጀራ የሚል። ይሄ መጽሐፍ በዋነኛነት የባልንጀራነት መንፈስ ከዘፍጥረት መጀመሪያዎቹ ጀምሮ እስከ መጨረሻዎቹ ገጾች የአዲስ ኪዳን ትምህርት ማዕከል ነው። ይህንን ወደ ጎን ገሸሽ ማድረግና ምንም ነገር ማስቀደም አይችልም። በአብሮነት የሚሰራ ነገር ነው። ለዚህ ቤተክርስቲያን በምትሰራበት ጊዜዎች ውስጥ መጨመር ያለባት የጣለችው ነገር ነው በሚል አይነት መንገድ ነው የምመለከተው።
የባልንጀራዬ እንቅስቃሴ ስሰማው በጣም የሚያስደስት ነው እና የሚያጓጓም ነው ሆኖ ብናየው የሚል አይነት ጉጉት ተፈጥሮብኛል እኔ አሁን በምሰማበት ጊዜ። እና እንዴት ነው ግን ተግባራዊ ሊሆን የሚችለው፣ መሬት ሊወርድ የሚችለው? ይሄንን movement ለብዙሃኑ እንዴት ነው ልትሸጡ የምታስቡት? በምን በምን አይነት መንገድ ነው ተግባራዊ የሚደረገው የሚለውን አንዱ ጥያቄ እሱ ነው። ሁለተኛው movement ሆኗል ብለህስ ታስባለህ ወይ? Movement በባህሪው በጣም aggressively የሚሄድ፣ የሚሸጡ ሀሳቦች በፍጥነት የሚሰራጩበት፣ ሰዎች ከአንዱ ይዞ የሄደውን ወደ ሌላው የሚያስተላልፍበት እና የሚሰራጩበት መንገድ አለ እና ምን ያህል ሰው ያውቀዋል? በሚዲያ ላይ በሌሎች መንገዶች ታውቆ ሀሳቦቹ ምን ያህል ተገዝተዋል የሚለውም አንዱ ጥያቄ ነው እና እዚህ ላይ።
ቅድም እንዳልኩ እንግዲህ የባልንጀራዬ እንቅስቃሴ ግቡ ግልጽ ነው። ፍቅር፣ ፍትህ፣ ፍሬያማነት ያለ ልዩነት ለሁላችን የሚል። ለዚህ ማሰባችን አልቀረም። ሰውን በዚህ ጉዳይ መቀስቀስ ማለት አሁን ያልኳቸውን መፈክሮች እንዲያሰማ ማድረግ አይደለም። ምክንያቱም መፈክር አላነሰ። ምናልባት ከዚህ የተሻለ የሚያምሩ መፈክሮችን በየዕለቱ እንሰማለን። ለዚህ ምን ብለን አሰብን? ይሄ እንቅስቃሴ ወደ ሰው ልብ ውስጥ እንዲሰርጽ፣ እንዳልኩ በግለሰብ ደረጃ ነው መነቃቃቱ የሚደረገው እና የተነቃቃው ሰው ነው የተጽዕኖ አድማሱን የሚያሰፋው። በተቋም ደረጃ እየሰፋ በየቦታው ራሱን duplicate የሚያደርግ አይነት movement አይደለም እንዲሆን ያሰብነው። በዚህ inspired ሆኖ የተለያየ ስራ ውስጥ የሚገባ አይነት ሰው ይኖራል። ስለዚህ ምን አደረግን? ከዚህ ጋር በተያያዘ በመጀመሪያ ደረጃ ያደረግነው ነገር የባልንጀራዬ covenant የሚል ማዘጋጀት ነው። እንደምታውቀው ቃል ኪዳን ማለት በጣም በቀላል ቋንቋ ራሳችን ልናስገዛለት የምንፈልገው እውነት ነው። ስለዚህ ባልንጀራዬ ቃል ኪዳን ሰነድ የምንለው አለ። የመጽሐፌ መጨረሻ ላይ እናገኘዋለን ማለት ነው። እና ምንድን ነው የሚለው? በየዕለቱ አንድ ሰው ይህንን ጉዳይ እንዲያሰላስል ነው የምናስበው። ምን እንዲል እንፈልጋለን? በዛሬው ዕለት ሰኞ ከሆነ ሰኞ የሚለው ነው ማለት ነው። ባልንጀራዬን እንደ ራሴ ለመውደድ ቃል ኪዳን እገባለሁ። ስለምንረሳው በሆነ አይነት መንገድ ማስታወስ ስለሚያስፈልገን የማንም ወገን ይሁን ሁሉንም ወንድ፣ ሴት፣ ልጅ እንደ ባልንጀራዬ በመቁጠር እወዳቸዋለሁ። ለባልንጀራዬ የከበረ ዋጋ ልሰጥ፣ ላከብርና ልራራ ወስናለሁ። የባልንጀራዬ አምባሳደር ሁን ለሚለው ግብዣ አዎንታዊ መልስ እሰጣለሁ። ለዚህ ራሳችንን የባልንጀራዬ አምባሳደር አድርገን እንድንመለከት የሚጠራ ያስታውሰናል የእኛን ኤጀንሲ። ይህን አሁን የምናየውን ክፋት በመለወጥ ሂደቶች ውስጥ ልናደርግ የምንችለውን ውሳኔና ተሳትፎ በሆነ አይነት መንገድ ያስታውሰናል። ኮንክሪት ነገር ስለሆነ በየዕለቱ የምንጋፈጠው ነገር ይሆናል። የሆነ መጽሐፍት ውስጥ የተቀመጠ ነገር አይደለም ማለት ነው። አንብበን የምንረሳው ነገር አይደለም። አንደኛው ይህንን ቃል ኪዳን ሰዎች እንዲገቡ ማድረግ ነው። ከዚሁ ጋር ተያይዘው መገለጫዎቹ ምንድን ናቸው በምንልበት ጊዜ ባልንጀራዬ ተግባራት ምንላቸው አላቸው። እንደምታውቀው ሰዎች embodied creatures፣ ሰውነታችን ጥለን እስካሁን የትም ቦታ መጓዝ አልቻለም። ስለዚህ አካላችን ከእኛነታችን ጋር የሚኖር፣ ከሞት ተነስተን እንኳን ማንላቀቀው ነው እና ሰው embodied being ነው። ስለዚህ ምን ብለን አሰብን? ወረቀታችን ቤት ጥለን ነው የምንወጣ ከሆነ ቤት ጥለን ነው የማንሄደው ነገር ምንድን ነው አለ። በጣም በጣም ነው ያሰብንበት። ቤት ጥለን ማንሄደው ነገር ሰውነታችን ነው አለ። ስለዚህ ምን ያስታውሰን ሰውነታችን አለ። እና ምን ብለን አሰብን? ሰውነታችን ስናስብ ቢያንስ አራት ነገሮች ላይ ትኩረት እንስጣለን። የመጀመሪያው አይን ነው። እና ምን አለን? አይናችን ስናስብ እናስብ፣ ሌላው ሰው ውድ ዋጋ እንዳለው ባልንጀራ ይመለከታል። ስለዚህ የማየውን ሰው could be stranger, complete stranger ሊሆን ይችላል። መሬት ላይ ቁጭ ብሎ እየለመነ ያለ ሰው ሊሆን ይችላል። መኖሪያ የሌለው የሆነ ታዛ ውስጥ የተቀመጠ ሰው ሊሆን ይችላል። ሳየው የምመለከተው ግን ውድና ዋጋ እንዳለው ሰው መሆን አለበት። ስለዚህ በሌላ ቋንቋ አንድ ሰው ውድና ዋጋ ያለው ሰው ከሆነ ሳየው ደስ ይለኛል። ስለዚህ ሳያቸው ደስ ይለኛል። ስለዚህ ከሆነ ሰው ጋር ያለኝ encounter በጣም በደስታ የተሞላ እንዲሆን አስባለሁ ማለት ነው። እና ስላየው ደስ ብሎኛል እንላለን አይደል? የእውነት እንዲሆን ነው የምንፈልገው። በአባባል ደረጃ ለዲፕሎማሲ ደረጃ በምንለው አይነት መንገድ መሆን የለብን። የሌላው ሰው presence ለእኛ የሆነ አይነት ምቾት ሊሰጠን ያስፈልጋል። በነገራችን ላይ እኛ ራሳችን እንጠቀማለን በጣም ደስተኞች ብንሆን በዚህ ልክ ሌላውን ሰው በማየት ማለት ነው። የምናየው ነገር ሁሉ ለዚህ አልዘነጋቸው ማለት ትልቁ ችግራችን overlook ማድረግ ነው አይደል? አንዳንዴ እኮ እየሄድን የሚታየን የሆነ ሰው ብቻ ነው። የሆነ አይነት ሰው አናይም። ለምሳሌ የምንገባበት መስሪያ ቤት ውስጥ በጣም ከባድ ምሳሌ ልጠቀም ነው እና በሩን የሚጠብቅልን security እኮ አናየው፣ ትዝ አይልም። ስሙን አናውቀው፣ ማን እንደሆነ ለመማር ራሱ አንደፍርም። የማይጠቅሙን ሰዎች እንዘነጋቸዋለን። የሚረቡንን ሰዎች ብቻ ነው የምናስታውሰው ማለት ነው። የባልንጀራ እንቅስቃሴ ከእንዲህ አይነት እይታችን እንድንቆጠብ ነው የሚያበረታታ እና ስብዕናቸውን አላራክስም፣ አልፈርጃቸውም። አንዳንዱን ሰው እኮ በሆነ ቡድን ስም እኮ አይተን ነው እንዳወቅ ነው የምናስብ። ሙስሊም ነው፣ ኦርቶዶክስ ነው፣ ጴንጤ ነው፣ ኦሮሞ ነው፣ አማራ ነው፣ ጨረስ ነው። ልንማረው እንኳን እድል የለንም ማለት ነው። እና ለዚህ ስብዕናቸውን በፍጹም አላራክስም። እንደዚህ አይነት ቅኝት እንዲኖረን ነው የምናበረታታው። ለዚህ አይኖቻችን በእንዲህ አይነት መንገድ እንድናስብ እንፈልጋለን። ይሄ በጣም practical ነው ለእኔ። ሁለተኛው ጆሮ። እንደምታውቀው የሰው ልጅ communicative being ነው አይደል? የሚያወራ የሚነጋገር ማንነት ነው እና ስንነጋገር በጣም ማንስማማባቸው ጉዳዮች አሉና በሁሉ ጉዳዮች እንስማማ ብንል ሰውን ማናውቀው ተላሎች ነው የምንሆነው ማለት ነው። ጥያቄው ስንደማመጥ ሳንስማማ ስንቀር ምን እናድርግ ነው። እና ምንድነው ራሳችንን እንድናሰለጥን የሚያስበው የባልንጀራዬ እንቅስቃሴ? ከባልንጀራዬ ሀሳብ ጋር ባልስማማ እንኳን ጉዳዩን እንደ ራሴ ጉዳይ በመቁጠር በትዕግስት አዳምጣለሁ። እየቆረመጠኝ ተናገር ተናገር እያለኝ፣ ውስጤ የሆነ ነገር እያለኝ፣ አይ አይደለም እያለኝ፣ ግድ የለም ቆጠብ በል፣ አልተስማማም፣ አድምጥ፣ ምናልባት ያልገባ ወይም ሌላው ሰው ከሚሰማው ስሜት አንጻር ያልተረዳው ነገር ሊሆን ይችላል ብለን ራሳችን የምንቆነጥጥበት የአካሄድ አይነት ነው። ምን አይነት የ listening posture እንደሚሰጠን ማሰብ ትችላለህ ማለት ነው። እና የ listening posture በጣም አስፈላጊ የሚሆንበት ምክንያት የነዚህ የ conflict triangles የሚባሉ አሉ በ peace studies ላይ። እነዚህ አንደኛው የ substantive conflicts የምትለው የ interest ጉዳይ ነው። መሬቴን ስለወሰድክ፣ የሆነ ነገር ስለወሰድክ። ሌላኛው የግጭት አይነት procedural የሚባለው ነው ማለት ነው። እና የአካሄዱ አካል ስላላደረግከኝ የሚል ነው። ሶስተኛው ስነ ልቦና፣ ማንነቴን ስላልተቀበልከው የሚል ነው ማለት ነው። እና በእንዲህ አይነት መንገድ የተለየ ሀሳብ ቢኖረን እንኳን ካደመጠን በኋላ የሚቃወመን ሰው እና ሀሳቡን የሚያስረዳ ሰው አንድ አይነት አይደለም ማለት ነው። ስለዚህ ይህንን ያበረታታል። ከንቀት ቃላት፣ ከጥቅል ድምዳሜዎች ስንሰማና ከጥላቻ እታቀባለሁ። እና ስህተት ብሰራ እንኳን ወቀሳ ሊኖረው ይችላል፣ የምንሰማው ነገር ነው። ከሌላው ሰው ጋር ባለን ማናችንም ፍጹማን አይደለንም። እውነተኛ ግንኙነቶች መረጋገጥ አላቸው አይደል? እና ረገጥከኝ የምንባባለው ስለተጠጋጋን ነው። ከሩቅ ሆኖ የሚረጋገጥ አይነት ሰው የለም። እንደዛ አይነት ሰው ካለ ከሰውነት ተርታ አልፏል። እንደው በእንስሳት ለመመሰል ስለማልፈልግ ሳልጠራው አልፋለሁ እንጂ ሰውነትን አልፏል ማለት እንችላለን። ስህተት ብሰራ እንኳን ይቅርታን እጠይቃለሁ የሚል አይነት ስሜት ያስፈልገናል። ይህንን ማጎልበት ላይ ብንሰራ፣ ሌላው አንደበት ነው፣ እናወራለን አይደል? ስለዚህ ከሌላው ሀሳብ ጋር ባልስማማ እንኳን ንግግሬ ሁሌ እውነት፣ ይሄ በጣም ፈታኝ እና እኔ አንድ ህንጸት የሚባል መጽሔት ላይ ምናልባት ኦንላይን ላይ ይኖራል እና ስለ ሐሰት አንዳንድ እውነቶች የሚል ጽሑፍ ጽፌያለሁ። እና በብዙ ምክንያት ሲያስፈልገን ሁሉ የምንዋሽ ፍጡራን ነን ሰዎች። ለምን ዋሸ ቢባል ራሱ ምክንያት አናገኝም። አንዳንድ ጊዜ ግን ራሳችን ለማስለመድ እንፈልገው ሁሌ እውነት፣ አክብሮትና መልካምነት የተሞላ ንግግር እንዲሆን እጥራለሁ የሚል ነው። የንቀት ቃላት፣ ጥቅል ድምዳሜዎችና ጥላቻን ከንግግር ያስወግዳሉ። ስህተት ብሰራ እንኳን ይቅርታ ጠይቃለሁ የሚል። ሌላው እጅ ነው። እያንዳንዱ ቀን በነገራችን ላይ ሌላውን ሰው ማገዝ የምንችልበት እድል ይሰጠናል እና ልብ አንለውም እንጂና ምንድን ነው የሚለው? እጆቻችን የሚወክሉት ትናንሽና ትልቅ በሚባሉ መንገዶች ሁሉ ፍትህና ርኅራኄ በተሞላበት መንገድ ባልንጀራዬን አገለግላለሁ። ኢየሱስ ምንድን ነው ያደረገው? ጥያቄውን አይደል የለወጠው? ባልንጀራዬ ማን ነው ሲለው አንተ ጥሩ ባልንጀራ ነህ ወይ አደረገው ማለት ነው፣ ሌላ ቋንቋ። እና ጥሩ ባልንጀራ እንደሆንክ የሚታወቀው ደግሞ የሌላውን ድካም አይተህ ባደረግከው በጎነት ውስጥ ነው። እንደዛ ደጉ ሳምራዊ ሆዱ ከተንቦጫቦጨ፣ he felt compassion የሚለው word፣ የግሪክ word፣ ሆዱ ተንቦጫቦጨ የሚለው አይነት መንገድ ነው የሚለው። ጠጋ ብሎ አየው፣ ያለውን ነገር አካፈለው። ሌላውን ለመጉዳትና ያለኝን ኃይል ለመጠቀም፣ ለራሴ ጉዳይ ለመጠቀም ሌላኛውን ለመጉዳት የሚጎተጉተኝን ውስጣዊ ግፊት እቋቋማለሁ ይላል ማለት ነው። እዚህ ሌላኛው የአገልጋይነትን አይነት መንፈስ በእኛ ሕይወት ውስጥ መፍጠር ነው ማለት ነው። አገልግሎት ሲባል የግድ ሁለት ኩላሊት አለን አንደኛው እናካፍል የሚባለውን ከባድ አይነት አገልግሎት እያወራው አይደለም። መንገድ ላይ የሚያልፍ ሰውን ማስቀደም ትልቅ የአገልግሎት አይነት ነው። ቆም ብለን መኪና የሚሻገር ሰውን፣ ያቃተውን የሚርበተበትን ሰው፣ በእድሜ የገፋ ሰውን ማሻገር በጣም የአገልግሎት አይነት ነው። ችግሩ አገልግሎት መድረክ ስለመሰለን ተጋፍተናል፣ አልበቃም ማለት እና ሰው የሚያየው አገልግሎት ብቻ ሳይሆን እግዚአብሔር የሚያየውን የአገልግሎት አይነት የመመልከት አይነት tendency ነው የሚያስፈልገው። ጆሮ መስጠት የአገልግሎት አይነት ነው። ጆሮ አጥቶ የሚንከራተት በጣም በርካታ ሰው አለ። የሚያደምጥ አይነት ሰው ለመሆን መጣር ያስፈልገናል ማለት ነው። ሌላኛው ልብ ነው። እቺ ልባችን የስሜታችን መቀመጫ የምንላት ልባችን ቶሎ አይደል የምትሞላው? ያንተ ቶሎ ትሙላ አትሙላ አላውቅም። እኔ ግን በጣም በጣም ቶሎ ትሞላለች በእኔ ጉዳይ። ጠዋት ካዘንኩ ሌላ ነገር ማስተናገድ ሁሉ አልችልም እና የእኔ ጉዳይ ይይዛታል። ስለዚህ ምንድነው ራሳችን ማስለመድ የሚያስፈልገን? የባልንጀራዬ ደስታና ሕመም እንዲሰማኝ ልቤ ክፍት ነው የሚል ነው ማለት ነው። እና መጋራት አለብን። የክርስትና ብስለት የሚመስለኝ መጽሐፍም የሚለው ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። የእድገት መለኪያው ያ ነው። ሕዝብ ይራብ ችግር የለውም፣ እኔ በሚገርም አይነት መኪና ልንደላቀቅ አይነት አተያይ አይደለም። ዋናው እኔ ወደ ውጭ መመልከት አለመቻሌና መሸፈኑ ነው። ዋናው የሆነ ቦታ ተነጥዬ መኖሩ ነው የሚለው አይነት አይደለም። ለዚህ ለሌሎች እጸልያለሁ፣ ባርካቸዋለሁ። ቅናት፣ ቂም፣ እርግማንና በቀለኛ መሆንን አስወግዳለሁ። እነዚህ አይደሉም ችግሮቻችን።
ስለዚህ ይህንን ራሳችንን ማስታወስ። ቀጥሎ እግራችን በጣም ፈታኝ ነው። እኔ ይፈትነኛል፣ ምናልባት አንተንም እንደሚፈትን አድማጮቻችንም እንደሚፈትን አስባለሁ። ምክንያቱም ምንድን ነው የምንለው? ከኛ ውጭ ካሉና እንደውም ምን ከሚጠሉን ጋር አሁን ይሄ ነው ፈታኝ። ህብረት እንዲኖረኝ እንቀሳቀሳለሁ። ከማይመስሉኝ ሰዎች ጋር እጓዛለሁ። በራሴ ቡድን ንፍቀ ክበብ ውስጥ ብቻ ላለመቆየት ወስን በሌላ አነጋገር bridge builder ሆናለሁ ማለት ነው። ስለዚህ አልታኮስም፣ ከሩቅ ሌላኛው ሰው ያለበት ቦታ ለመሄድ ለመጓዝ እሞክራለሁ የሚል ነው። ቀጥሎ አእምሮ ነው። ለዚህ ምንድን ነው የሚለው? ስራዬ ባልንጀራዬን የምወድበት ተግባራዊ መንገድ እንደሆነ እረዳለሁ። ስራዬን ከማምናቸው እሴቶች ነጥዬ ከመመልከት እቆጠባለሁ። ክርስቲያን ከሆንኩ የአገልጋይነት መንፈስ ካለኝ ነርስ ሰውን ሳገኝ አብሮኝ የሚቀጥል የአካሄድ አይነት ነው። ይህንን ራሳችን በየቀኑ እያስታወስን ኖርን እንበል ማለት ነው። ከዛ በኋላ ማታ ላይ ደግሞ የአምባሳደር body checkups የምንላቸው አሉ። ቤት ከሄድን በኋላ ideal ነገርን ማወቅ አንድ ነገር ነው። ለዛ ቃል ኪዳን መግባት ሌላ ነገር ነው። በኋላ ላይ ማታ መጥቶ ደግሞ ራስን መገምገም ያስፈልጋል። ምክንያቱም ሀሳባችን ከእግራችን ጋር መጣጣም አለበት። ለዚህ ምን እላለሁ ማለት ማታ ስመጣ ዛሬ ብዙ ሰው አግኝቻለሁ፣ ማንን ዘነጋሁ፣ ማንን ሳይከፋኝ፣ ማንን በክፉ ፈረድኩ እላለሁ ማለት ነው። እፈትሻለሁ፣ ንስሐ እገባለሁ፣ ራሴን አስተካክላለሁ። በተመሳሳይ አይነት መንገድ እናደርጋለን። በጣም mystical የሚመስል ግን በጣም ተግባራዊ የሆነ የእይታ አይነት ነው ማለት። ስለዚህ በዋነኛነት ይሄንን embodiment እያንዳንዱ ሰው እንዲፈርም ኦንላይን ሁሉ የሚፈረም ነው። በነገራችን ላይ ኦንላይን ላይ ሰው መጥቶ የሚፈርመው ከዚህ ጋር የተያዘ ያዘጋጀነው የዩቲዩብ ትምህርት አለ። በተለይ ለክርስትና አማኞች ከክርስትና እምነት ውጭ ላሉ ሰዎች ጋር ከእስልምና ተከታዮች ጋር ትምህርት ለማዘጋጀት ሞክረን አልተሳካልንም፣ ግን still ሙከራችንን እንቀጥላለን ማለት ነው። እኛ ማዘጋጀት እንችላለን፣ ግን ከውስጥ ያለው ሰው ቢያዘጋጀው መልካም ነው ከሚለው አንጻር ማለት ይህንን በጣም በጣም promote እናደርጋለን። ከዛ ባሻገር ደግሞ mindfulness exercise የምንለው ነገር አለ እና የሚገርም በብክነት ነው የምንኖረው። አንዳንድ ነገሮች ስለማናሰላስላቸው አናስታውሳቸው። ስለዚህ አንዳንድ ጊዜ ምን የሚል emails ኦች እንልካለን እዛ ውስጥ ለተካተቱ ሰዎች ማለት ነው periodically። ለምሳሌ ዛሬ ቀን ማስታውሰው የጎዳና ተዳዳሪዎችን ነው የሚል። ስለዚህ በሚሄድበት ቦታ ሁሉ የጎዳና ተዳዳሪዎች ትዝ ይሉኛል። ዛሬ የማስታውሰው religious other ነው። ስለዚህ እኔ አሁን ለምሳሌ ፕሮቴስታንት ብሆን የኦርቶዶክስ አማኝን አስባለሁ፣ ሙስሊምን አስባለሁ ማለት ዛሬ የማስታውሰው የማልደግፈውን የፖለቲካ ፓርቲዎችን ነው ማለት ነው። በእንዲህ አይነት መንገድ ሌላኛውን ሰው በልባችን ውስጥ ለማኖር እኒህ በጣም ተግባራዊ የሚባሉ በዕለት ዕለት ኑሯችን ስናደርግ የምንችላቸው፣ ምክንያቱም በሰው ላይ የሚኖረን ተጽዕኖ በጉዳዩ ላይ እንዲያስብ እንዲያሰላስልና የሚያሰላስልበትን መንገድ ከመቃኘት ውጭ ተጽዕኖ ማድረግ አይቻልም። ከዛ ባሻገር ግን እንዳልኩ መጽሐፍት እንጽፋለን። ያዘጋጀናቸው ቪዲዮዎች አሉ። ከዚህ ጋር በተያያዘ የምንጽፋቸው post ኦች አሉን። ለዚህ ጉዳይ ያነቃቃሉ ብለን የምናስባቸው የተለያዩ ሰዎች አተያይ አይነት ነገሮች እንዳልኩ ዓላማችን inspire ማድረግ ነው። ለዚህ የሆነ ቦታ ከፍተን የሆኑ ሰዎችን የሚመግብ አይነት ሰዎች አይደለም። የሚመግቡ ሰዎች የሚፈጠሩበት እንደዚህ አይነት ግን ሸክም ያላቸው ሰዎች የሚፈጠሩበትን አይነት መንገድ የምናደርግ አይነት ሰዎች ነን። እንዲህ አይነት መጽሐፍት አሉ። ከዚህም በኋላ ደግሞ መንገድ ላይ ያሉ ሌላ conversation የሚፈጥሩ አይነት መጽሐፍት መንገድ ላይ እየተጻፉ አሉ። Public speaking engagements አሉ። የሚዲያ coverage አሉ። እንዳልኩ inspire ማለት ነው። ሌላኛው ከዚህ ጋር አያይዘህ የጠየቀኝ ነገር movement ሆኗል ወይ? በምንፈልገው አይነት ፍጥነት አልሄደም። I think ጥላቻን መስበክ ፍቅርን ከመስበክ ይልቅ እንደሚቀል ታውቃለህ። የመዛመት መጠኑ የእሱ ተጽዕኖ አለ። በሁለተኛ ደረጃ የሆነ ጊዜ ስለ ፍቅር ማውራት እኛ ሀገር ኃጢአት የነበረበት ዘመን ነበር። ከዛ ላይ ገና ገና እየወጣን መጀመሪያ ላይ እፋልን ከፍቅር ጋር ተያይዞ፣ ሁለተኛ ስለ ፍቅር ካወራችሁ እርምጃ መቃወማችሁ ነው ተባለ። አሁንም ስለ ሁሉም አካታችነት ብናወራ እነንትናማ በፍጹም እዚህ ውስጥ የሚካተቱ አይደለም የሚለው አይነት ማዕቀፍ ውስጥ ነው ያለ ነው። ስለዚህ ያንን challenge የሚያደርግ ነገር የበለጠ መሰራት አለበት። ከ40,000 በላይ ተከታዮች አሉን social media ላይ። የፌስቡክ page ኣችን የሚከተል አይነት ሰው produce እናደርጋለን። ለዚህ የፈርቀዳጅነት ሚና ነው እያካሄድን ያለ ነው። በጣም ስለሆንን ግን አልታከትንም። የምንፈልገውን አይነት fruit አላየንም። ግን እስክንሞት ድረስ መልእክታችን ለማድረግ እንሞክራለን። ተከታይ ባናፈራም ከመናገር ወደኋላ አንልም። I think በጣም inspired የምንሆነው effectiveness ኣችን ከመመዘን ባሻገር በኖህ ህይወት ነው። ምናልባት ሰባት ሰው ካተረፍን እንኳን የሚቀጥል generation ማትረፍ እንችላለን የሚል ነው። ለዚህ ሚዛናችን ታማኝነታችን ነው። ይህን መልእክት ላለመለወጥ ቁርጠኝነት አለን። በምንችለው አይነት መንገድ ይህን ማስተላለፍ ግባችን ነው። ሁሉንም ሰውን የምንጋብዘው ለዚህ።
በጣም ተግባራዊ ሊደረጉ የሚችሉ ነገሮች ናቸው። በተለይ ከሰውነት ክፍሎቻችን ጋር አያይዘን ራሳችንን ሁልጊዜ remind የምናደርጋቸው ነገሮች ልናደርጋቸው ጥረት ብናደርግ ትልቅ ለውጥ የሚያመጡ ጠቃሚ ነገሮች እንደሆኑ አስባለሁኝ። እኔ ምናልባት የሚመለከቱንም ሰዎች ኦንላይንም እንዲሁ covenant በማድረግ ይሄን ነገር አደርጋለሁ የሚለውን ነገር ራሳቸውን እንዲያዩ እንዲገመግሙ ቢሆን በጣም የተሻለ ነገር ይመጣል ነገ ብዬ አስባለሁኝ። ከዚሁ ጋር በተያያዘ ከዚሁ ከባልንጀራነትን መንፈስ ለማስፋፋት ከማሰብ የመነጨ ይመስለኛል መጽሐፍትን እየጻፍክ እንደሆነ አስባለሁ። በተለይ በቅርብ ጊዜ ለህትመት ይበቃል ተብሎ የሚጠበቅ መጽሐፍ አለ እና እሱም ላይ ርዕሱ በጣም ሳቢ ርዕስ ነው። የአገርተኝነትና የብሔርተኝነት ወግ የሚሰኝ መጽሐፍ ጽፈሃል፣ እየተገመገመ እየታየ እንደሆነ ሰምቻለሁ። እና ስለዚህ መጽሐፍ ጭብጡ ምንድን ነው? ምን አሳስቦህ ነው ይህንንም እንዲህ አይነት መጽሐፍ ለመጻፍ የተነሳኸው የሚለው ላይ ጥቂት ብናወራ ነው ይህን ለመጻፍ ያነሳሳ ገፊ ምክንያት ላይ።